ከልጅነቴ ጀምሮ ቤተክርስቲያንም ስጠይቅ በጣም የሆነ time remember ተገርፌያለሁ። ከዛ አሁንም still ስጠይቅ ብዙ ሰው ይቆጣኛል።
ጓል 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 ጓል፣ ደጃል የማን ተቃራኒ ነው?
ስላልገባኝ ነው። ስለዚህ እግዚአብሔርና አላህ ማን ፈጠራቸው?
ደጃል የማን ተቃራኒ ነው?
ማለት አልገባኝም። የማን ተቃራኒ ነው ስትል?
ይኸውልሽው አንደኛ አላህ ወጣት ነው፣ ወንድ ነው። አላህ ጸጉሩ ፍሪዝ ነው። ደጃልም ወጣት ወንድ ነው፣ ጸጉሩ ፍሪዝ ነው። ተመሳሳይ ናቸው። አላህ ግዙፍ ነው፣ ደጃልም ግዙፍ ነው። አላህ ሙታንን ያስነሳል እንደ ቁርአኑ መሰረት አላህ ብቻ ነው። ደጃልም ያስነሳል፣ ተመሳሳይ ነው። ደጃል የማን ተቃራኒ ነው? የኢሳ ተቃራኒ ነው። ደጃል ሐሰተኛ ነው። ተቃራኒ ከሆነ ደግሞ ኢሳ እውነተኛ ይሆናል።
Okay, let me define። እኔ አሁን ለምሳሌ ፈጣሪና ፈጣሪ define ማድረገው አባቴና እናቴ ናቸው። ወላጆቼ እኔን ፈጠሩ። This is definition of ፈጣሪ ለእኔ። ብዙ ጥያቄዎች አሉኝ ስለ እግዚአብሔር ወይም ደግሞ ስለ አላህ። አንደኛው ጥያቄ ከልጅነት ጀምሮ ስጠይቅ በጣም መልስ ያላገኘሁለት ወይም ደግሞ ስማር ኦርቶዶክስ ቤተክርስቲያን ነበረ ተምሬ ያደግኩት እና እንደ እንትን አይጠየቅም።
ማን ተምረሻል? ምን ተምረሻል?
እ?
ምን ተምረሻል? የአንቺ እናትና አባት ፈጣሪዎችሽ እንደሆኑ ሁሉ የእናትና አባቶችሽ ፈጣሪ ደግሞ የሚሆነው አያቶችሽ ናቸው አይደለ?
Yeah.
ወደ አያቶችሽ ስትቆጥሪ ትውልድ እየቀነሰ ነው የሚመጣው። ወደ አንቺ ስትቆጥሪ ደግሞ ትውልድ እየጨመረ ነው የመጣው። ስለዚህ ወደ ኋላ በሄድሽ ቁጥር እየቀነሰ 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 ይመጣና መጨረሻ ላይ ሁለት ሰዎች ብቻ ይቀራሉ በዓለም ላይ። The prophet said, I've told you so much about the Dajjal or Antichrist that I'm afraid of you may not understand.
አዎ ነግሮናል።
ይህንንም ነግሬያችሁ ላትረዱ ትችላላችሁ። ለምንድን ነው እንደዛ ያለው? ከዛ መጨረሻ ላይ ያመጣው ምንድን ነው?
መገመት ከምንችለው በላይ ስለሆነ።
ጌታችሁ አንድ አይን ነው፣ ደጃል ግን ምን አይደለም። I mean ጌታችሁ አንድ አይን አይደለም፣ ደጃል ግን አንድ አይን ነው ብሎ መጨረሻውን ዘጋ።
አዎ፣ ስለዚህ ጌታችን እንዳልሆነ እየነገረን ነው ነቢያችን። እሱ ጌታ ነኝ ስለሚል ጌታችሁ አንድ አይን አይደለም፣ ደጃል ግን አንድ አይን ነው ያለው። ምክንያቱም ደጃል ሲመጣ እኔ ፈጣሪያችሁ ነኝ ስለሚለን፣ ብዙ ሰዎች ስለሚከተሉት፣ በጣም ብዙ ሰውን ስለሚያታልል፣ የሞተ ሰው አንስቶ፣ የሞተች እናትህን አንስቶ ያው እኔ ነኝ ፈጣሪ፣ እኔ ነኝ ፈጣሪ፣ በእጁ ጀሃነምና ጀነትን ይዞ ሚዞር ዓለም በ40 ቀናት ውስጥ ዓለምን የሚያዳርስ ነው።
ሱራ 22 ሱራ
እና ደጃል ማለት
22:6 አንዴ ክፈተው እስኪ። ከሙታን ህይወት የሚያቀሰቅሰው ማን ነው? ይህ እርሱ ሙታንን ሕያው የሚያደርግ ነው ይላል። የሞተን የሚያስነሳው ማን ነው? ናርጂስ።
አንዱ ፈጣሪ ነው የሞተን የሚያስነሳው፣ ግን ለደጃልም ሰጥቶታል።
አሃ፣ ስለዚህ ባህሪውን share ያደርጋል ማለት ነው ደጃል።
አላህ ምንም ነገር ማድረግ የማይሳነው ጌታ ነው። ስለዚህ ለፈተና ነው የሰው ልጅ የፈጠራት። ደጃል እንደ ፈተና ነው የሚያመጣው። አላህ ከደጃል ፈተና ይጠብቀን እኛ ሙስሊሞችን። እና ደጃል በሰዓቱ ሁሉን ነገር ማድረግ በቃ ፈጣሪ ነኝ ብሎ ሊያሳምን የሚችሉ ነገሮችን በሙሉ ያደርግልሃል።
ደጃል የማን ተቃራኒ ነው የሚመጣው? ደጃል የማን ተቃራኒ ነው?
ምን?
ደጃል የማን ተቃራኒ ነው?
ማለት አልገባኝም። የማን ተቃራኒ ነው ስትል?
ይህማ ይኸውልሽው አንደኛ አላህ ወጣት ነው፣ ወንድ ነው። አላህ ጸጉሩ ፍሪዝ ነው። ደጃልም ወጣት ወንድ ነው፣ ጸጉሩ ፍሪዝ ነው። ተመሳሳይ ናቸው። አላህ ግዙፍ ነው፣ ደጃልም ግዙፍ ነው። አላህ ሙታንን ያስነሳል እንደ ቁርአኑ መሰረት አላህ ብቻ ነው። ደጃልም ያስነሳል፣ ተመሳሳይ ነው። ደጃል የማን ተቃራኒ ነው? የኢሳ ተቃራኒ ነው። ደጃል ሐሰተኛ ነው። ተቃራኒ ከሆነ ደግሞ ኢሳ እውነተኛ ይሆናል። አቤት።
Yep፣ እውነት ነው።
ስለዚህ ተቃራኒ ሲሆን በሐሰት የአምላክ ነኝ ይላል። ስለዚህ የሐሰት ተቃራኒ እውነት Antichrist ነው።
በሐሰት አምላክ ነኝ ካለ በእውነት ደግሞ ማን አምላክ ይሆናል ማለት ነው?
ከዛ ነቢዩላህ ኢሳ መጥቶ ይገለዋል።
ኢሳ የምትይው አካል እውነተኛ አምላክ ይሆናል ማለት ነው። By default እንደዛ ነው ሐዲሱ የሚለው።
ነቢዩላህ ኢሳ እኮ አልሞተም ታውቃለህ አይደለ? ነቢዩላህ ኢሳ በነገራችን ላይ፣ ኢየሱስ በነገራችን ላይ አልሞተም።
ኢየሱስ ሳይሆን ኢሳ በይው።
ደጃልን ለመግደል ይመጣል።
ቆይ ቆይ፣ ኢሳንና ኢየሱስ ለይ።
ኢየሱስ አልሞተም። ኢየሱስ አልሞተም።
Please ለይና ተናገሪ። በጨዋ ደንብ እያወራሁሽ ስለሆነ እንግባባለን።
ለምን እየለየ እንዴ?
እያወራን ያለ ነው ሐዲሱ ላይ please።
እኔም በስርዓት ነው እኮ እያወራ ያለሁት።
ኢየሱስ የሚል አስተምሮ የለሽም። ኢሳ ነው የምታውቂው። ስለዚህ ኢሳን ደግሞ
ኢሳ ማለት ኢየሱስ አይደለ? እሺ ቆይ፣ ኢየሱስ ማለት ኢሳ አይደለ?
አይደለም።
እንደዛ አይደለ እያወራን ያለ ነው?
አይደለም። አይደለም።
ነቢዩላህ ኢሳና ኢየሱስ ይለያያሉ።
ምን ማለት ነው ኢየሱስ?
የመርየም ልጅ አይደለም? የመርየም ልጅ አይደለም ኢሳ?
አይ።
በእኛ እንግዲህ የመርየም መርየም የት?
የትኛዋ ሜሬም? የትኛዋ መሬም? የትኛዋ? የአሮን እህት፣ የሙሴ እህት?
መቼ ያ
ኢሳ ትርጉሙን ትንገረን እስኪ።
እ?
ኢሳ ማለት ራሱ ምን ማለት እንደሆነ እስኪ ንገረኝ።
ከእሱ ጋር እያወራው ነው። ሌሎቻችሁ አትደረቡ።
No, can we ask question? ረጅም ሰዓት ቁጭ ብዬ ልጠይቅ ብዬ ነበር፣ ግን it's okay.
Wait. ጠብቂ ወይ።
Okay.
እሺ። ስለዚህ look፣ አንደኛ ማርያምና ሜሬም አንድ አይደሉም። የእናንተዋ ሜሬም ማነች? እሷ ሌላ ታሪክ ስላላት ማለት ነው። ከኛ ማርያም ጋር የምትገናኝ አይደለችም እህታችን።
እንዴት? እሺ ንገረኝ።
የአሮን
እሺ እነሱን ደግሞ different ኣቸውን ንገረኝ። እኔ አንድ አድርጌ ነው የማያቸው።
የእናንተዋ ሜሬም የእናንተዋ ማርያም ይኸውልሽ በብሉይ ኪዳን ያለች የሙሴ እህት ነች። የሙሴ እህት ዘጸአት ምዕራፍ 15 ላይ ቁጥር 20 ላይ የምትገኝ ነች። ክርስቲያን check አድርግልኝ አንዴ። የእናንተዋ ማርያም እሷ ነች። በመጽሐፍ ቅዱስ ስምንት ማርያሞች አሉ። ሙሐመድ ሲኮርጅ ማርያም ብሎ ያላት ማንን ነው? ቅድስት ድንግል ማርያም መስለው ከቅድስት ድንግል ማርያም በፊት የተወለደች፣ የዛሬ ስንት መቶ ዓመት በፊት የነበረችን፣ በሺህ ምናምን ዓመት የነበረችን እሷን ነው አምጥቶ እንትን ያላት ማለት ነው። የአሮን እህት የምትባለው የአመረም ልጅ የሆነችው ማለት ነው። ስለዚህ ሁለቱ ማርያሞች በስም እንጂ የሚመሳሰሉ ከኛዋ ቅድስት ድንግል ማርያም ጋር ይገናኙ። እቻ ትልሽ እግዚአብሔር ወዲያው ሙሴንና አሮንን ይኸውልሽው እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታችሁ ወደ መገናኛችሁ ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ ይላል። እቺ ማርያም ማነች? የሙሴ እህት፣ የአሮን እህት፣ በቁርአን ውስጥ ደግሞ ኢሳን ወለደ የተባለች ነች። እቺ look ቅድስት ድንግል ማርያም ከመወለዷ የሺህ ዓመታት ልዩነት ያላት ናት። እናንተ ጋር የምትገኘው ሱራ 19 28 ይመስለኛል። Check አድርግልኝ። እርሷም ይኸውልህ የአሮን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ማንን? ሜሬምን ማለት ነው። ቁጥር 27 ላይ በእርሷም የተሸከመችው ሆና ወደ ዘመዶቿ መጣች። ሜሬም ሆይ ከባድን ነገር በእርግጥ ሰራሽ አሏት ይላል። እቺ የማን እህት ነች? የአሮን እህት። እቺ የአሮን እህት ደግሞ ቅድስት ድንግል ማርያም ከመወለዷ የሺህ ዓመታት በፊት የነበረች ነች። በመጽሐፍ ቅዱስ ወደ ስምንት ማርያሞች አሉ። ስለዚህ ስህተት ነው። ስማቸው እንጂ የሚመሳሰለው አንድ አይነት ታሪክ የላቸውም። እና ይሄ ነው እህታችን። ወደ topic ኡ back አድርግ ክርስቲያን። ጉል መቀሌ አንዴ እሷን ላስተናግድ። ናርጅስ ይብቃሽ።
Thank you። እሺ፣ የእኔ እንኳን ጥያቄ ነው ያለኝ። አላህ ወይም ደግሞ ደጃል የሚባል አላቅም። ስለዚህ ስለ እስልምና እንትን እውቀት የለኝም። እስላም ስላልሆንኩኝ አይደለሁም፣ ሃይማኖት የለኝም።
ክርስቲያኖች ሙስሊም?
ጥያቄ ብቻ ነው ያለኝ።
Okay።
መጠየቅ እችላለሁ?
Okay፣ ምንድን ነው እሱ ጥያቄሽ? እሺ።
Thank you። እንትን ነው አሁን እኔ የእኔ ጥያቄ ምንድን ነው፣ በመጽሐፍ ቅዱስ ደረጃ ከክርስትና ሃይማኖት family ነው የመጣሁት፣ ግን በመጽሐፍ ቅዱስ ደረጃ አሁን ለምሳሌ ቅድም ስታወራ የነበረው ለፍርድ ይመጣል እግዚአብሔር ወይም ኢየሱስ ብለሃል። Okay, good። ለፍርድ ሲመጣ ግን የሰው እኛ በሰራነው ምናምን ሊፈርድ ነው ወይ? ሃይማኖት ለምሳሌ እምነት የነፃ ምርጫ እንድናምን በራሳችን ተምረን ነው ምንድነው ወይስ፣ አንደኛ ጥያቄ ማለት ነው። ወይስ አሁን ለምሳሌ እኔ ከክርስቲያን family ከተወለድኩኝ እነሱ የሚከተሉትን ነው መከተል ያለብኝ ወይስ እኔ ራሴ ትክክለኛው መንገድ ብሄድ ነው እንትን የሚለው እግዚአብሔር ማለት ነው። Bible ደረጃ መጽሐፍ ቅዱስ ላይ የሆነ ጽሑፍ ስማር ድሮ ልጅ ሆኜ ማለት ነው። ያመነ የተጠመቀ ተማሩ፣ ያመነ የተጠመቀ ይድናል የሚል ጽሑፍ አለ። ወይም ደግሞ በቃ ተማሩና አንብቡ፣ ተማሩና መርምሩት፣ ከዛ ትክክለኛ የሆነውን ተከተሉ፣ እኔን ተከተሉ ምናምን ነገር የሚል አለ። ገብቶሃል? ጥያቄ አማርኛ ትንሽ ስለሚያጥረኝ ነው።
ግልጽ አድርጊው። አውቀን ነው ማመን ያለብን እንደዛ ነገር ነው።
አይደለም፣ እንደዛ አይደለም። አውቀን ማመን ያለብን ምናምን ሳይሆን አሁን ለምሳሌ እኔ ብዙ ጥያቄዎች አሉኝ ስለ እግዚአብሔር ወይም ደግሞ ስለ አላህ። አንደኛው ጥያቄ ከልጅነት ጀምሮ ስጠይቅ በጣም መልስ ያላገኘሁለት ወይም ደግሞ ስማር ኦርቶዶክስ ቤተክርስቲያን ነበረ ተምሬ ያደግኩት እና እንደ እንትን አይጠየቅም።
ምን ተምረሻል? ምን ተምረሻል?
እ?
ምን ተምረሻል?
እግዚአብሔር እኛን እንደፈጠረን ምናምን ብዙ ነገር እንደዚህ የአስርቱ ትእዛዞች የኦርቶዶክስ የሚማሩበት like ክርስትና ሃይማኖት የምንማር።
እስቲ አማደ ምስጢራትን ንገሪኝ እስቲ። አማደ ምስጢራት የኦርቶዶክስን ንገሪኝ እስቲ።
ምን አልከኝ? የምን?
የኦርቶዶክስ የምታስተምራቸውን አማደ ምስጢራትን ስለተማርሻቸው፣ ምክንያቱም አንድ ሰው I think ከሃይማኖት ሲወጣ አውቋቸው ነው ብዬ ነው የማስበው። አማደ ምስጢራትን ንገሪኝ እስቲ።
Fair enough። እኔ ስለሱ አላውቅም። ልጅ ሁኜ ነበር የምከታተለው እና ብዙ ጥያቄዎች
አይ እኮ በጣም ህፃናት የሚያውቁት እኮ በህፃናት የሚሰጥ ትምህርት ነው።
ነው። ቆይ፣ ጥያቄዎች ነበሩኝና ስጠይቅ ስጠይቅ መልስ አላገኘሁለትም። ስለዚህ መልስ ሳላገኝ ስቀር እኔ personally
ጓል ጓል ጓል፣ እኔ ጠየቅኩሽ አሁን ልክ ABCD እንደማለት ነው። ለማንኛውም ነገር አንድ ሰው ሳይንስን ተማሪ ነው የሚል ለምሳሌ ABCD ን ሳያውቅ ሳይንስ አውቃለሁ ሊል አይችልም። ምክንያቱም ማንበብ ነው ከአንብቦ ነው የሚያውቀው አይደለ? ABCD ከ ABCD ቀጥሎ ያለው ፊደል ምንድን ነው ሲባል no no እሱን አላውቀውም ቢል ትንሽ አስቂኝ ይሆናል። ግን ከዛ በኋላ ስለ ሳይንስ ይሄ አልገቡኝም፣ ይሄ አልገቡኝም ቢል ABCD ውንም እኮ አላወቀውም። ሰው እንዴት ነው እሱ ያ ሰውዬ ይህንን አንብቤ አልገቡኝም እያለን ያለው የሚለው ትንሽ ያወዛግባል። ምክንያቱም ሀሁ ብለሽ ስትፈቺ የምትፈችበት ነው። ሀሁ እንደ መፍቻ ማለት ነው።
Fair enough, fair enough። ጥሩ። ግን እኔ አሁን እያልኩ ያለሁት ሳይንስ ነው ማምነው እያልኩ አይደለም ያለሁት። It's not about science። እኔ ከራሴ ከ life experience ነው። ገብቶሃል? ከክርስትና እምነት family ነው የወጣሁት። ነገር ግን ብዙ ነገር life experience ያስተመረኝ በህይወት ሲሄድ እዚህ ደረጃ ስደርስ እግዚአብሔር የለም ወደ ማለት ደረጃ ደረስኩኝ። ወይም ደግሞ አላህ
እሱ እኮ ያንቺና እህታችን አሁን እኮ ይኸውልሽ የራስሽ እንትን የሚሆነው ምክንያቱም ሰው ሁሉም የራሱ ጭንቀትና እንትን ይኖረዋል።
ጭንቀት አይደለም።
ሁላችንም ያሳለፍንበት ቆይ
No.
አሁን እኮ ነገርኩሽ እኮ ABCD ውን ካላወቅሽ አሁን ከዛ በኋላ ጥያቄ አሉኝ አልሽኝ። Okay፣ ጥያቄ ሊኖርሽ ይችላሉ። ተምሬያለሁ አልሽኝ። ABCD ን ስጠይቅሽ ABCD ን አላውቀውም አልሽኝ። እሺ፣ አማደ ሚስጥራትን አታውቂም። ሚስጥራት ቤተክርስቲያንን ታውቂያለሽ?
No, የእኔ ህይወት የሚያድነው Let me አታቋርጠኛ።
ዶግማውንም አታውቂም። Okay፣ ዶግማና ቀኖና ኦርቶዶክስ ነበርኩ ስላልሽ ዶግማና ቀኖና ምን ማለት ቤተክርስቲያን ዶግማና ቀኖና ብላ በሁለት ከፍላ ታስተምራለች።
እኔ እኮ እንትን ነው።
ዶግማ ማለት ምን ማለት ነው? እስኪ።
Listen፣ እኔ አሁን ወደዛ ሳይሆን የእኔ ጥያቄ just መጀመሪያ አዳምጠኝ። እኔ ከማንም እንትን አይደለም። ነገር ግን ጥያቄ
አይ እህታችን፣ ችግሩ ጥያቄሽ ችግሩ ምን እየፈጠረ መሰለሽ? Hasty generalization እየሰራሽ ጥያቄ አይመለስም፣ ጥያቄያችን አይመለስም፣ ጥያቄ ጠይቀን ምናምን የሚል አይነት እሳቤ እየሰራሽ ስለሆነ ነው። ምን ያህል አውቀሽ ነው የሚለው።
Why don't you give me እኮ እየነገርኩ እኮ ነው። ስታዳም አዳምጠኝና ጥያቄን ስጨርስና ጥያቄ ልጠይቅና don't interrupt me፣ ልጠይቅና ከዛ ተረዳኝ፣ አዳምጠኝና ከዛ ትመልስልኛለህ።
አታውቅም፣ አዳምጣት፣ እሷ ትመልሳለህ።
ቀጥይ።
Thank you። አሁን እኔ ምንድን ነው እያልኩ ያለሁት ከክርስቲያን ሃይማኖት conservative ከሆኑ ክርስቲያን ሃይማኖት family ነው የወጣሁት። So ስንማር አስርቱ ትእዛዝ ስማር ነበር። እግዚአብሔር እንደሚያድን አብ፣ ወልድ፣ መንፈስ ቅዱስ እንደዚህ ሁሉም ነገር just classic የሆኑ የመጽሐፍ ቅዱስ
ምን ምንድን ናቸው አስርቱ ትእዛዛት? ለምሳሌ አይ አስሬ ከክርስትና ነው የወጣሁት እያልሽ አንዴ መሐመድ mute አድርግ።
ይኸውልሽ don't interrupt me, let me ask።
ምን ምንድን ናቸው አስርቱ ትእዛዛት?
እየጠየቅኩት ነው።
ምን ምንድን ናቸው?
አንድ ሰው ብቻ ቆይ።
እህታችን ምን ምንድን ናቸው? አስርቱ ትእዛዛትን እስኪ ጥቀሻቸው።
ቆይ ቆይ ቆይ፣ interrupt አታርጊኝና አንድ ሰው ብቻ ልጠይቅና አንድ ሰው ይመልስልኝ።
አይ ቆይ ችግር የለም።
አይደል?
ጥያቄ አትጠይቂ አይደለም። ደጋግመሽ ከኦርቶዶክስ ቤተክርስቲያን የወጣሁት ስትይ ልክ ስህተት አግኝተሽባት ሳይሆን የአንቺ ከሆንሽም ማለት ነው፣ ላትሆኝም ትችያለሽ።
ወይ No, no, no.
ከሆንሽም በጣም ተደጋጋሚ ከኦርቶዶክስ ነው የወጣሁት እያልሽ ስለሆነ አሁን ስትጠየቂ መሰረታዊ የሆኑ አስተምህሮቶቿን እንኳን አታውቂም፣ አላቅም አልሽ።
እኮ ትጨርስ አንዴ ጥያቄዋ ለምን አታዳምጧት?
ሚስጥራተ ቤተክርስቲያኗን Mute አንዴ ቆንጂት።
Let me finish. Interrupt አታርጉኝ። ጥያቄ እየጠየቅኩ ነው ለመማር።
ቆይ አንዴ።
ጥያቄሽን ጓል አሳጥረሽ ጠይቂ። አንቺ አዳምጧት።
ጥሩ፣ thank you። እኔ የምጠይቀው listen
ከጥያቄ በኋላ አውሩ። ጥያቄ በጥያቄ አትመልሱ።
አድርጉ ሌሎቻችሁ ናርዶስ አድርጊ።
አትግቡና እኔ እፎይን ነው የምጠይቀው።
ቆይ ትጠይቂያለሽ፣ አትጠይቂም ያለሽ የለም። ግን ተደጋጋሚ ከቤተ ክርስቲያን የወጣሁት የሚለውን ፖለቲካ እየደጋገምሽው ስለሆነ የቤተ ክርስቲያን አስተምሮ አታውቂም።
አየሽ?
አንደኛ ይኸው እየጠየቀሽ ነው። ሚስጥራተ ቤተ ክርስቲያን እንኳን ንገሪኛለሽ፣ አላውቅም አለሽ። ዶግማ የሆኑ አማደ ሚስጥራቱን እንኳን ንገሪኛለሽ፣ አላውቅም አለሽ። አስርቱ ትእዛዛትን ነው የምንማረው ኦርቶዶክስ ሆነን አለሽ። እነዚህን አስርቱን ትእዛዛት እስቲ ጥቀሻቸው የተማርሽውን እንኳን ማለት ነው።
Okay, thank you። Interrupt አታርጊኝ፣ አትግቢ በመሃል መጀመሪያ። ከዛ ደግሞ attack ለማድረግ አትሞክሪ፣ አዳምጪኝ።
No, no, no፣ ማንም ያለሽ የለም እኮ አይደለም
አለማወቄ ነው አሳውቂኝ ያልኩት ያለሁት እኔ ስለማላቅ ነው። Okay, በቃ you know what?
እህታችን
በቃ ተውኩት።
ማንም አንቺን personal የተናገረሽ የለም።
ችግር የለውም።
ፖለቲካ ስትሰሪ ግን ፖለቲካሽን አፈርሰዋለሁ እዚሁ ጋር።
Attacking እና እኔ እፎይ ነው የምጠይቀው። Stop interrupting me፣ አትግቢ። እፎይን ነው የምጠይቀው clearly። So እፎይ with all respect እንዲመልስልኝ ነው እሱ ብቻ please። በትህትና የምጠይቀው።
እሺ ግልጽ አድርጊውና ጥያቄሽን እሺ ጠይቂን።
Thank you። እኔ አሁን የመጀመሪያ ጥያቄ የነበረው እኔ አሁን ለምሳሌ ሲፈጥረን ከእንስሳ ለየት አድርጎ የፈጠረን፣ የሰው ልጆች ከእንስሳ ለየት አድርጎ የፈጠረን ማሰብ እንደምንችል ከእንስሳ የተለየ እንድንሆን አድርጎናል። ምክንያቱም እኔ ሁላችንም ሰውም እንስሳም አንድ ነን ብዬ ነው የማስበው። ስማር ግን ከእንስሳ ለየት አድርጎ የሚያደርግን የሰው ልጆች ማሰብ መቻላችን ነው፣ ማገናዘብ መቻላችን ነው የሚል እንትን ላይ ደረስን። ከዛ ማሰብ የምንችል ከሆነ እጠይቃለሁ ነው ያልገባኝ ነገር እጠይቃለሁ። ስጠይቅ ምንድን ነው አሁን ለምሳሌ ብዙ ሰው ከልጅነት ጀምሮ ቤተክርስቲያንም ስጠይቅ በጣም የሆነ time remember ተገርፌያለሁ። ከዛ አሁንም still ስጠይቅ ብዙ ሰው ይቆጣኛል ስላልገባኝ ነው።
ጓል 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 ጓል
ስለዚህ እግዚአብሔርና አላህ ማን ፈጠራቸው? ወዬ ወዬ I'm listening.
እሺ የተገረፈችው በጥርስ መፋቂያ ነው ወይስ በምንድን ነው? እሱን ታብራራልን ብሩ።
Oh boy, oh boy፣ በቃ ተውኩት። ይቅርታ ይቅርታ። No, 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 no። እኔ እፎይ ነው የጠየቅኩት ብዬ በግልጽ ነው ያስረዳሁት። Interrupt አታርጊኝ።
ናርጀስ
በትህትና እኮ ነው የጠየቅኩት። ምን ነው እንዴ?
ናርጀስ፣ አላህ ማን የፈጠረው? ናርጀስ መልሽላት እስኪ።
አላህና እግዚአብሔር የፈጠራቸው ማን ነው ብዬ ስጠይቅ ተገርፌያለሁ። This is my memory። እንዴ ምንድን ነው? ለምን ትቆጫለሽ እንዴ? አስረጅኝ ከቻልሽ፣ ካልቻልሽ it's okay።
ጓል ጓል
ወዬ እንዴ ምን ነው?
Okay እሺ፣ ፈጣሪና ፍጡር ልዩነቱ ምንድን ነው? ቃሉ ላይ ልጠይቅሽ፣ ማን ፈጠራቸው ስላልሽኝ ፈጣሪ የሚለው ቃልና ፍጡር የሚለውን ቃል define አድርጊው እስኪ።
Okay, let me define። እኔ አሁን ለምሳሌ ፈጣሪና ፈጣሪ define ማድረገው አባቴና እናቴ ናቸው። ወላጆቼ እኔን ፈጠሩ። This is definition of ፈጣሪ ለእኔ።
Okay።
Thank you።
ፍጡርስ አንቺ ነሽ።
ፍጡር እኔ ነኝ። ይቀጥላል እንደዛ እያለ።
Okay። የዓለም ሕዝብ እየጨመረ ነው እየቀነሰ ነው የመጣው ግን?
ምን አልከኝ?
የዓለም ሕዝብ እየጨመረ ነው እየቀነሰ ነው? ሳይንስ የምታውቂ ይመስለኛል። I think modern
እየጨመረ ነው እንጂ እየመጣ ያለው አሁንማ population በጣም እየበዛ ነው።
Population እየጨመረ ነው የመጣው።
Yes.
Okay። ወደፊትም እየጨመረ መሄድ ይመስልሻል?
መናገር አልችልም። ስለ ወደፊቱ እኔ መናገር አልችልም።
Okay፣ ችግር የለም። ግን አንድ የተስማማነው premise ምንድን ነው? Population እየጨመረ ነው የመጣው ማለት ወደኋላ ስትሄጂ ደግሞ እየቀነሰ ነው የመጣው ማለት ነው።
ወደኋላ ለምን እሄዳለሁ?
ወደኋላ ስትሄጂ ምክንያቱም እየጨመረ መጣ ካልሽ life I mean population እየጨመረ ነው የመጣው። የኔ ፈጣሪ እናትና አባቶቼ ናቸው አልሽ። የአንቺ ፈጣሪ እናትና አባትሽ ናቸው። የእናትና አባትሽ ፈጣሪ ደግሞ አያቶችሽ ናቸው። የአያቶችሽ ፈጣሪ ደግሞ የቅድመ አያቶችሽ ናቸው አይደለ?
Yeah.
ስለዚህ Population ደግሞ ወደዛ ስትሄጂ እየቀነሰ ይመጣል። ወደዚህ ስትመጪ ደግሞ እየጨመረ ይመጣል አይደለ?
Right.
መጨረሻ ላይ ስትመጪ finite ይሆናል ማለት ነው ወደዛ ስትሄጂ።
እሺ።
ስለዚህ አንድ ሰው የሚቀርበት አለ ማለት ነው። ወደኋላ ስትመለሺ እያነሰ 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 ይመጣና point ይኖራል ማለት ነው። የሁሉም ፈጣሪ አንቺ የምትይው የሚወልዳቸው አለ ማለት ነው አይደለ?
That doesn't make any sense። ምንም sense የለውም ይሄ።
Why?
ምክንያቱም
ለምን sense የማይሰጠው? አዳምጪ። ምን አልሽን? ትውልድ እየጨመረ ነው የመጣው። የእኔ ፈጣሪዎቼ እናትና አባቶቼ ናቸው አልሽ። ወደኋላ ደግሞ ስንመለስ ምን ይሆናል? ወደ መነሻ ትመለሻለሽ ማለት ነው። Initial point ጋር ስትመጪ እነኛ የሰዎቹ ሁሉ አባት የሚሆን ደግሞ መኖር አለበት። እነኛን የሚወልድ ማለት ነው። አይደለ?
እሺ።
ነው አይደለም?
ሊኖር ይችላል ብለሃል። Exist አደረገ ማለት ነው።
ይችላል አይደለም?
Just like that.
ሊኖር ይችላል አይደለም? ግልጽ እኮ ነው። ምክንያቱም የኔ ፈጣሪ እናትና አባቶቼ ናቸው አልሽ። Please፣ የኔ ፈጣሪ እናትና የአንቺ እናትና አባት ፈጣሪዎችሽ እንደሆኑ ሁሉ የእናትና አባቶችሽ ፈጣሪ ደግሞ የሚሆነው አያቶችሽ ናቸው አይደለ?
Yeah.
ወደ አያቶችሽ ስትቆጥሪ ትውልድ እየቀነሰ ነው የሚመጣው። ወደ አንቺ ስትቆጥሪ ደግሞ ትውልድ እየጨመረ ነው የመጣው። ስለዚህ ወደ ኋላ በሄድሽ ቁጥር እየቀነሰ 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 ይመጣና መጨረሻ ላይ ሁለት ሰዎች ብቻ ይቀራሉ። በዓለም ላይ ሁለት ሰዎች ብቻ ይቀራሉ። አመንሽም ጠላሽም ይሄንን ራስሽ በተናገርሽው መሰረት ማለት ነው። ስለዚህ እነኛ ሁለት ሰዎች እነማን ናቸው? አሁን አሉ?
ሁለት ሰዎች ይቀራሉ። እነማን ናቸው? Tell me፣ ንገረኝ።
Oh God.
No, don't say God። ንገረኝ፣ እነማን ናቸው? እኔ ግልጽና አጭር ጥያቄ ነው እየጠየቅኩ ያለሁት።
ነው። እኔም እየጠየኩሽ ነው። እነኛ ሰዎች ወይም by default አንቺ ባልሽው መሰረት እነኛ ሁለት ሰዎች ወልደው ዘራቸውን አስቀጥለው ሞተዋል። Look፣ አንቺ እንደምትሞቺው።
አዳምና ሔዋን። በ Bible ደረጃ አዳምና ሔዋን ትክክል። በ Bible ደረጃ ጥሩ።
እኔ እንደዛ አምናለሁ። እኔ እንደዛ አምናለሁ። በ Bible ደረጃ አዳምና ሔዋን፣ ቆይ please፣ ቆይ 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 ቆይ፣ እነኛ ምን ይሆናሉ ማለት ነው? የሰዎች የመጀመሪያዎቹ እናት አባት ይሆናሉ ማለት ነው። ስለዚህ እነኛ የመጀመሪያዎቹ ሰው እናትና አባት ከሆኑ ሰዎች ከነሱ ነው የሚቀጥለው ማለት ነው። So እነሱ ደግሞ ከሞቱ እነሱን ደግሞ ያስገኘ አካል ያስፈልጋል። አንቺ ባልሽው መሰረት የግዴታ እነሱን ደግሞ ፈጣሪ ያስፈልጋቸዋል። ከፍጡር የወጣ ፈጣሪ ደግሞ ያስፈልጋቸዋል ማለት ነው። እነኛ ስለሌሉ ማለት ነው።
እፎይ፣ አዳምና ሔዋን አይደለም እኮ የኔ ጥያቄ።
እኔም የኔ መልስ
በጣም ሰዓት እየገደልሽብን ነው ያለሽው እና ማለት ነው ልልሽ የፈለኩት ነገር ማለት ነው እኔም አጠገብሽ ብሆን ይሄን ጥያቄ ብጠይቅኝ እመታሽ ነበረ።
Okay፣ በቃ
እንዴት ነው አንቺ የምታስቢው? እንዴት ነው ፈጣሪ እናትና አባቴ ነው ምናምን ነገር የምትይው?
አየሽ፣ aggressive መሆን የለብሽም። ማስረዳት ካልቻልሽ ከአቅሜ በላይ ነው በይኝና በዛ ባለመስማማት ተስማምተን እንሄዳለን። በጥፊ
ማለት ጥያቄሽ ምንድን ነው? የምንድን ነው? የልጅ ነው? የምንድን ነው ጥያቄ ነው?
ይኸውልሽ ድጋሚ
ሰዓት በጣም ነው የገደልሽው። እኛ ስርዓት እያወራን ነበረ።
No, ድጋሚ let me repeat፣ እፎይን ነው የጠየቅኩት
ጓል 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 Maybe
ጥያቄ።
እና የሚጠየቅና የማይጠየቅ ጥያቄ ወቂያ ታዲያ ግራ ከገባሽ ደግሞ እነግርሻለሁ።
ለምንድን ነው የማይጠየቀው?
አንዱ ፈጣሪ አንዱ አላህ ብቻ ነው።
ማን ነው አይጠየቅም ያለው ማን ነው?
በቃ እሺ፣ አላህ ብቻ ነው ፈጣሪ።
እሱ ላንቺ ነው።
ናርጂሳ፣ አላህም ፈጣሪ አይደለም፣ ሁሉን የፈጠረ ክርስቶስ ነው። Anyways አንዴ ቆይ ቆይ አንዴ ጓል ጓል ራስሹ ባልሽኝ መሰረት ያልኩሽን check አድርጊውና ተመልሰሽ ነይና አናግሪኝ።
ወዬ ወዬ። እሺ ማለት
እኔ ግን አንድ ነገር ፈልጋለሁ። እነኛን ሰዎች
ቅምቅም አያቶችሽ ጋር ሂጂ።
ሂጂን ተመለሽና ምክንያቱም
አሁን አንቺ Bible ውስጥ ምን ይላል መሰለሽ? ለማያውቁት አስተምሩ፣ አስረዱ ይላል።
ኧረ በቃ በቃ ጓል።
አንቺ ግን you're insulting፣ አለማወቅሽ ነው እያሳወቅሽ ያለሽው። አዋቂ ብትሆኚ ታስረጅኛለሽ ነው።
ሙስሊም ነች። ቁርአን ላይስ ምን ይላል? ሙስሊም ነች እሷ፣ ሙስሊም ነች እሷ።
ሙስሊምም ትሆን ምንም አለማወቅሽ ነው። መቆጣት የለብሽም።
አንብበሽ ከሆነስ?
Aggressive መሆን የለብሽም። አስረጅኝ፣ የምታውቂውን አሳምኝኝ።
ጓል በቃ ጓል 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 እሺ።
አይ headache።
እናትና አባቶችሽ ፈጣሪ ስለሆኑ ባለው መሰረት check አድርጊውና ከዛ እስኪ sense ከሰጠሽ አናግሪኝ ተመለሽና።
እሺ።
አይሻልም?
እሺ፣ thank you anyway፣ በጣም አመሰግናለሁ። እሺ።
እሺ bye።
Thank you.
Okay፣ ክርስቲያን መቀጠል ትችላለህ።
አንዳንድ ጊዜ ፈጣሪ የራሱ ትርጉሙ ታታባቸው ሰዎች አሉ። ማስገኘት ስለወለዱ ብቻ ፈጣሪ አይባሉም። በነገራችን ላይ ፈጣሪ ማለት ሁሉን ቻይ ማለት ነው እና ትንሽ አስቸጋሪ ነው። Anyhow ወደ topic ኣችን እንመለስ። አንድ ነገር ላሳያችሁና እንቀጥላለን። ቅድም እፎይ ባለው ላይ ትንሽ የተወሰነ ነገር ልጨምርና ልናገር። ምን ይላል መሰላችሁ? ይህ የሙስሊሞች የፈትዋ site ነው እና Islamic Answer and Question የሚል ነው። ስለ ደጃል ተጠይቆ ምን ብለው ተናግረዋል? መሲሁ ወይም ደግሞ እውነተኛው መሲህ የሚባለው ኢሳ ማለት ነው። The Messiah is the truthful one፣ ምንድነው? እውነተኛ ነው። Which means በሁሉ ነገር እውነተኛ ነው ማለት ነው። ከዛ በኋላ ስለ ሐሰተኛው ነቢይስ ደግሞ ሲያብራሩ the false Messiah or አልመሲህ አደጃል is the liar who leads people astray, which means ያኛው እውነተኛ ነው፣ ያኛው ደግሞ ሐሰተኛ ነው። ከዛ በኋላ ምን አለ መሰላችሁ? So Allah created two messiahs who are opposite of one another፣ አንዱን በአንዱ ተቃራኒ አድርጎ ፈጥረዋል ብሎ ይናገራል። Actually ይሄ ፈትዋ ማለት ነው። So አንደኛው እውነተኛ ነው፣ አንደኛው ሐሰተኛ ነው። ስለዚህ ሐሰተኛው ደጃል ደግሞ ምን ብሎ ይመጣል? I am your Lord, I am your God, I am Allah ብሎ ይመጣል። እኔ አምላካችሁ ነኝ፣ እኔ ጌታችሁ ነኝ፣ እኔ ፈጣሪያችሁ ነኝ ብሎ አልመሲህ አልደጃል ይመጣል ማለት ነው። ስለዚህ ይሄ ሐሰተኛው መሲህ የእውነተኛው መሲህ ተቃራኒ ከሆነ በሁሉ ነገር፣ ስለዚህ እውነተኛው መሲህ ምንድን ነው ማለት ነው? ጌታ ነው ማለት ነው። Opposite ተቃራኒ አድርጓቸዋል ስለሚል ማለት ነው። ሁለቱም ተቃራኒ ናቸው ብሎ ስለሚናገር፣ ለምን ሐሰተኛው መሲህ እኔ አላህ ነኝ፣ እኔ ጌታ ነኝ ብሎ ስለሚመጣ። ይህንን ቅድም ማስረጃ አሳይቻችኋለሁ። I think ምን ይላል? Then the second time he will say, "I am your Lord" እና የሞቱ ሰዎችን እያስነሳ እኔ ጌታችሁ ነኝ፣ እኔን አትቀበሉኝንም እያለ ወደታች በጣም ብዙ ጥያቄዎችን ይጠይቃቸዋል። ብዙ ሰዎችን ከሙታን እያስነሳ እኔ ጌታችሁ ነኝ እያለ ይናገራል። ስለዚህ እውነተኛው ይሄኛው ሐሰተኛው ጌታ ከሆነ እውነተኛው ጌታ ደግሞ ትክክለኛው መሲሁ ይሆናል ማለት ነው። በዚህ እንትን ይሄን ላሳያችሁ።
መልካም። ደጃል by the way ውዝግብ አለ። አሁን ተወልዷል አልተወለደም የሚሉም ውዝግብ ነው ያለው። ተወልዷል የሚለውን ሀዲሱን እንትኑ አለ የሚለውን ሀዲሱን ክፈተው እስኪ ክርስቲያን። ምን ውስጥ ተደብቆ ነው ብለው የሚወዛገቡ አሉ። Imagine እናት አባቱ ከታወቁ፣ by the way ግንባሩ ላይ ደጃል ካፊር የሚል ከተጻፈበት እኮ ከድር ለምሳሌ ያንን ህፃን ልጅ ገድሎታል። ሱረቱ ካፍ ላይ ከ78 አካባቢ ጀምሮ እስከ 84 ስታነቡት ለወደፊት አድጎ ካፊር ይሆናል ብሎ ስለሰጋ ገድሎታል። እንደ እስልምናው እንደዚህ ካፊር ሊሆን ይችላል በሚል ስጋት ማለት ነው። ገና ኃጢአት ሳይሰራ ምንም ገና እንደተወለደ ገድሎታል ማለት ልጁን ማለት ነው። ለወደፊት ገና
ቤተሰቦቹን ወደ ኩፍር ይወስዳል በሚል፣ እሱ ካፊር ነው፣ ቤተሰቦቹን ወደ ኩፍር ይወስዳል በሚል ሱራ 18 ላይ ያለውን አይደል?
አዎ። እና ደጃል ታዲያ እናትና አባቱ እንዴት ሳይገሉት? ምክንያቱም ግንባሩ ላይ ካፊር ተብሎ ተጽፎበት ሲወለድ፣ አንድ አይን ሆኖ ሲወለድ እንዴት አሳደጉት? ሰፈር ላይ እንዴት ሊያሳድጉት ቻሉ?
ሲወለድም ግንባሩ ላይ ካፊር ተብሎ አልተጻፈበትም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የ12 ዓመት ልጅ ይጠረጥሩ ነበረ። ምናልባት ይሄ ልጅ ሲያድግ ደጃል ሊሆን ይችላል ብለው በጣም ሲጠረጥሩት ነበር እና ለሰሃቦችም ነግረዋቸው ነበር እና ያም የጠረጠሩት ሰውዬ መካ መግባት ይችላል። እንደዚህ በቃ ብቻ ደጃል ምልክቶች በሙሉ ይታዩበት ነበረ። ግን ይሄ ሰውዬ ካፊር አልነበረም። ስለዚህ ታሪክ ታውቀዋለህ አይደለ?
ይህ ሰውዬ ደግሞ
ይህ የሚያሳየው ምንድን ነው? እሱ ሙሐመድ በጊዜው ደጃል የነበረ መስሎት ነበረ። Which is ምን ብሎ የተናገረ አለ?
ግን ያ ሰውዬ ደግሞ ከሆነ ጦርነት በኋላ አልተገኘም፣ ጠፋ። ከሞቱት ውስጥም አልተገኘም፣ ካሉት ውስጥም አልተገኘም። ደጃል ምናልባት እሱ ይሆናል ተብሎ ይጠረጥራሉ። አንዳንድ ዑለማዎች ደግሞ አንድ ደጃል በጣም ትልቅ ግዙፍ ነው እና የሆነ ቦታ ታስሮ ነው፣ አላህ አስሮ ታስቀምጦታል ይላሉ። እና የሆኑ ሰዎችም ደግሞ ሙስሊም ያልሆኑ ሰዎች ደግሞ መንገድ ሲሄዱ አንዲት እንስሳ ያገኛሉ። ያቺ እንስሳ ደግሞ የምታወራ አልመሰለቻቸውም እና በጣም የምታስፈራ ሰይጣን የምትመስል፣ አንቺ ደግሞ ማነሽ ሲሏት ያቺ ደግሞ ማውራት ትችላለች። እሷ ደግሞ ሰላይ ነኝ ትላቸዋለች። ከዛ ያቺን እንስሳ እየተከተሉ እሷን እስቲ ወደምትሄድበት ብሎ ብሎ ሲከተሉ ሲከተሉ ደጃልን ያገኙታል። ደጃል እሱ ስለ ራሱ ከነገራቸው እኒህ ሰዎች ስለሚሸሹት እሱ ጥያቄ ይጠይቃቸዋል። አረቦች እንትንን አሸነፉ ወይ ጦርነቱን ምናምን ምናምን ብሎ ይጠይቃቸዋል። የእኔ መውጫ ጊዜ ገና ነው፣ እኔ ደጃል ነኝ ብሎ ይሸኛቸዋል።
ተረት ነው by the way፣ ይሄ ሁሉም ተረት ተረት ነው፣ Legend ነው።
ምንም ተረት አይደለም።
ከምር ተረት ነው። ናርጂሳ anyways፣ ክርስቲያን ቀጥል።
Yeah, actually ተወልዷል የሚሉ አሉ። ቅድም የነገረን ሙሐመድ የሚባለው ባህር ውስጥ አለ ብሏል። እንግዲህ አሳ እየተመገበ ይሁን እየዋኘ ይሁን አናውቅም። ግን እዚህ ጋር ብሎ ተናግሯል። "I swear by God" በአላህ እምላለሁ፣ "that I know when and where he was born" በአላህ እምላለሁ አውቃለሁ። "And where is he is just now" አሁንም የት እንዳለ አውቃለሁ። "And I know his father and his mother" እናቱንም አባቱን ማን እንደሆኑ አውቃለሁ ብሎ ተናግሯል። ስለዚህ ተወልዶ ከሆነ ቅድም እፎ የጠየቀው ጥያቄ ነበር። እንዴት አልገደሉትም ቤተሰቦቹ? ሰዎችን ወደ ኩፍር ይወስዳል፣ ሰዎችን ያጠማል ብሎ የሚያስቡ ከሆነ ምክንያቱም ግንባሩ ላይ ካፊር ተብሎ ተጽፎበታል ስለሚል ማለት ነው። ስለዚህ እንዴት አልተገደለም? እንዴት አልጠፋም?
ሲወለድ ካፊር ተብሎ የተጻፈበት አለ የሚለውን አሳየኝ።
Okay፣ ከተወለደ በኋላ
ተጽፎበታል እኮ። ይጻፍበታል አይደለም ያለው፣ ይጻፍበታል ሳይሆን ያለው ግንባሩ ላይ ካፊር የሚል ተጽፎበታል ነው ያለው።
እስኪ በአረብኛ ቀይሩትና አረብኛ አነባለሁ፣ እችላለሁ ማንበብና እንድተረጉምላችሁ።
Okay መልካም። አላህ ከደጃል በምንድን ነበር የሚለየው?
አረብኛ ቀይሩት።
እኮ ጥያቄውን መልስልህና አረብኛ መረጃውን እናውጣ።
አላህ ከማን ነው የሚለየው ያልከኝ?
አላህ ከደጃል በምንድን ነው የሚለየው?
አላህ ኻሊቅ ነው፣ ደጃል መክሉቅ ነው።
ነቢዩ ምልክት ምን ብሎ ነው የሰጣችሁ?
መሀል ግንባሩ ላይ አይን አለው እና ካፊር ተብሎ ተጽፏል ግንባሩ ላይ፣ ለሙእሚኖቹ ማለት ነው የሚያነቡት።
Okay፣ መሀል አይኑ ላይ ምን ተብሎ ተጽፏል?
ካፊር።
እስቲ ማስረጃውን።
እሱ ሲመጣ ነው የሚታወቀው ማስረጃው።
No፣ መሀል ግንባሩ ላይ እንደዛ አይን እንዳለው።
አይን አንድ አይን እንዳለው።
አንድ አይን መኖር መሀል ለመሆን ግዴታ አይደለም እኮ።
አንድ አይን ያለው እና መሀል ግንባሩ ላይ ነው።
መሀል ግንባሩ ላይ የሚለው ማስረጃ ነው ያልኩህ።
እሺ፣ አሁን ያቀረብከውን ሐዲት በአረብኛ ቀይረውና ስጠኝ እንዳነብልህ።
መልካም። ሳሂህ ሙስሊም 2933 C ላይ መሀል ሳይሆን የሚለው ግራ አይኑ የጠፋ ነው ነው የሚለው። ግራ ከሆነ መሀል አይደለም። Direction እየጠቆመልህ ስለሆነ ማለት ነው። ያው አረብኛውን አድርግልህ።
አይደለም አሁን እፎይ።
አረብኛውን አድርግልህ። ያው አንብቦ።
معاوية عن الأعمش عن شقيق عن حذيفة قال: قال الرسول صلى الله عليه وسلم: الدجال أعور العين الأيسر جفال الشعر معه جنة ونار فناره جنة وجنته نار። الدجال أعور العين ማለት ደጃል አንድ አይን ነው ያለው። اليسار جفال የግራው የጠፋ ወደ ቀኝ የሄደ፣ ጀፋል ማለት ወደ ቀኝ ዘመም ያለ ማለት ነው። الشعر معه جنة፣ አየው ጸጉሩ ጀነት ነው ይላል። وناره فناره እሳቱም ደግሞ እሳት ነው ይላል። ጀነቱም ጀነት ነው ይላል። ተረዳኝ?
እሺ።
ይሄ የአዕወር ደጃል ሐዲስ ወይ ደግሞ ነቢ ስ ስለም የተናገሩት ሐዲሱን ሳይናገሩ በፊት እንዲናገሩ ያደረጋቸው ታሪክ ወይ ደግሞ ገጠመኝ አለ። ያን ገጠመኝ ምንድን ነው?
ገጠመኙን ተወና ደጃል የትኛው አይኑ ነው የጠፋው?
አንድ አይን ነው ያለው።
የትኛው አይኑ ነው እውር ነው የሚለው?
አንድ አይን ነው ያለው፣ ግን ወደ ግራው ዘወር ያለ ነው ነው የሚለው።
አይ፣ የትኛው አይን?
أعور العين አለ እኮ። أعور العين ማለት እኮ
እውር ማለት ነው። የትኛው አይኑ ነው እውር የሆነው?
የትኛው አላለም፣ አላማረጠህም እኮ እዚህ ላይ أعور العين አለ። أعور ማለት አይኑ የጠፋ ነው፣ ወደ ግራው ግን ዘወር ያለ ነው ይላል።
ተናግሯል። አትዋሽ።
ትርጉሙ አረብኛውን ትርጉሙን ነው እኔ የምነግርህ።
በስርዓት ተርጉም። አረብኛ መደበቂያችሁ እንደሆነ እናውቀዋለን።
አይደለም። ይኸው قال الرسول እኮ الدجال أعور العين አለ። ይኸው የፈለከውን አስተርጉም። الدجال أعور العين አለ። اليسار جفال፣ اليسار جفال አለ።
እኮ የትኛው? እኮ
አየው።
የትኛው አይን ታውሮ ነው? ከዛ የተጣመመው ምኑ ነው?
አልተጣመመም። ወደ ግራ ዘመም ያለ ነው። ወደ ግራ ሄደት ያለ ነው፣ ወይ ደግሞ ወደ ግራ ያዘነበለ ነው።
ውሸት፣ ውሸት፣ ውሸት።
جفال ማለት ዘመም ያለ ማለት ነው።
ግራ አይኑ የታወረ፣ ጸጉሩ የተጠመዘዘ
ግራ አይን አላለም። ግራ አይን ካለ እኮ ቀኝ አለ ማለት ነው። እንደማመጥ። ግራ አይን ካለ ቀኝ አለ ማለት ነው።
አትዋሽ። ይኸውልህ እዚሁ እንግሊዝኛውን ትርጉም እናሳይሃለን፣ ኪታቡንም እናሳይሃለን። ይህንኑ አረብኛ ተርጉመንም እናሳይህና እናዋርድሃለን። ተረጋጋ። ከኔ ጋር ነው የምታወራው። እኔ መረጃ ማመጣው ለማወራው ነገር አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ ከዛ በላይ check አድርጌ አረብኛውንም ነው የምመጣው። ተረጋጋና አሁን አዳምጥ። ውሸታም መሆንህን በዚህ በ1700 መሃል ከማዋረድ ሀዲሱ የሚለው ግራ ዓይን ነው፣ ጸጉሩ ጥምዝምዝ ወይንም ደግሞ የዞረ ነው።
ግራ አይን አይልም። ግራ አይን አይልም። ግራ አይን አይልም።
እንግሊዝኛውን አንብበው።
ግራ አይን ካለ ቀኝ አለ ማለት ነው።
እፎይ፣ እንግሊዘኛ ብዙ አይነት ፍቺ ያለው፣ እንግሊዘኛ ብዙ አይነት ፍቺ ያለው direct ብቻ አይደለም።
ግራ አይን አይልም። አይዋ ግራ አይን አይልም።
ብዙ አይነት ፍቺ ያለው እንጂ አሁን በአረበኛ እሱ እንደተረጎመው እውነቱን ነው።
ናርዲስ ናርዲስ እውነቱን ነው። አረብኛውን ተርጉምላቸው።
አዎ ልክ ነው።
ክርስቲያን ናርዲስን
አረብኛው መልስና ልንገርህ፣ ግራ አይን ካለ ቀኝ
አይ፣ አረብኛውን ተርጉመው፣ አረብኛውን ተርጉመው።
እሺ፣ ይሄ ምን ማለት ነው? አንብብ። ይሄ ምን ማለት ነው?
አይን ነው የሚለው።
ቆይ ተረጋጊ አንቺ፣ እረፊ አንቺ ቆይ።
ምን ማለት ነው ይሄ ወንድማችን? Mute ህን አንሳ።
أعور የሚለውን ከኋላ መለስ አድርግና ሙሉን ያንብበው። أعور ከሚለው እውር ከሚለው أعور ነው የሚለው ተው፣ እውር ነው ለማለት ነው።
ይሄ ማለት أعور ማለት أعور العين اليسرى ማለት ነው። ያው ሰማያዊ ምልክት ያለው።
ያ ሙሉን እንትን በለው፣ ሙሉን ተርጉመው ክርስቲያን።
Okay እሺ።
ውሸትና እስልምና እጅና ጓንት ናቸው። By the way።
ትክክል። መማማር ካለብን እንማማራለን እንጂ እኔ ያልኩት ነው ትክክል ብሎ ግግም ማለት አይደለም። ትክክል ነው።
ችግር የለውም። ውሸትና እንትን እጅና ጓንት ስለሆናችሁ ቆይ ውሸትና ወደ አማርኛ አድርገው ክርስቲያን።
እውነት እያደረ ይለያል። ችግር የለውም።
Okay።
እጅና ጓንት ነው እስልምና በውሸት ወዳጅ ነው።
እሱ ችግር የለም። እስልምና በውሸት ምናምን አትበል። መማር ካለብህ ተማር።
አንብበው አሁን።
እሺ።
አንብብ።
እኔ እኮ አረብኛውን የማነበው ብያለሁኝ።
አንብብ፣ ትርጉሙን አንብብ።
ነቢዩ ስ ሰለም እኮ የተናገረው አረብኛ ነው።
አንብብ፣ አንብብ። ግራ ዓይን የሚል የለማ። አንብብ፣ ትርጉሙን አንብበው።
እኮ አንተ በራስህ ከተረጎምከው አልኩህ። እኔ እኮ የማነበው ነቢዩ ስ ሰለም ያለውን ነው።
ስለዚህ አረብኛው አሁን እናንተ ኦርቶዶክሶች ምሳሌ ወይ ደግሞ ክርስቲያኖች በግዕዝ
ማንበባችን መተርጎማችን ቆይ ቆይ፣ የተተረጎመ ይኸውልህ፣ እስልምና ሁሌም በአረብኛ ይዋሿችኋል ምላችሁ ቤት
መጽሐፍ Ignore ስታደርጋየው አትዝገኝ ላውራ።
እዚሁ ቤታችን ሊዋሸን ይሞክራል ማለት ነው።
አዎ።
ተረጋጋ።
አትዝጋኝ፣ ላውራበት፣ እንደማመጣ።
ተረጋጋ።
መጀመሪያ እግዚአብሔር በመጽሐፍ ቅዱስ የተናገረው አማርኛ በግዕዝኛ
ተረጋጋ። ምናምን አትበል። ቆይ ቆይ፣ ተረጋጋ please።
በግዕዝ የተናገረው በግዕዝ የተናገረው
ተረጋጋ። አትንጫጫ።
አማርኛ ሲተረጎም ትክክል።
ፈተዎችን ኧረ እባክህ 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 ከአንተ የተሻሉ
ኧረ እባክህ አይደለም፣ አንተ የምትለኝን እንድሰማህ አንተ ማድመጠኛ።
ይኸውልህ አረብኛውንም ቃል አሳይሃለሁ። ቆይ ተረጋጋ። አሁንም ሌላ አዋርድሃለሁ። ፈተዋን አምጥቼ አዋርድሃለሁ። ኪታቦችህን አምጥቼ አዋርድሃለሁ። ተረጋጋ።
አዋርዳለሁ አትበል፣ አስተምርሃለሁ የሚለውን ተጠቀም።
አላስተምርህም፣ አዋርድሃለሁ። ምክንያቱም ሆን ብለህ እየዋሸ ስለሆነ ምትማር ሳትሆን
አዋርድሃለሁ ነው የምለው። በቃ እኔም ስለዚህ
እኔን አታዋርደኝም መቼም። ምክንያቱም የራስህን please ተረጋጋ።
አታዋርደኝም መቼም፣ እንዳንተው እኔም አታዋርደኝም መቼም።
እኔን ለምን እንደማታዋርደኝ ልንገርህ። መጽሐፍቶቹ የኔ አይደሉም። የራስን ኡስታዞች አምጥቼ ቪዲዮዎቹንም አስደምጠሃለሁ። አንድ በል ሼኮችን
ስለዚህ በራስ በፈለግከው አትፈስር፣ በራስ በፈለግከው
አንተ ብቻህን አስቆምሃለሁ። ፈተዋህን አመጣብሃለሁ።
የአረብኛ ትርጉም በአማርኛ አይተረጎምም። አየው በእንግሊዝኛ
Idiot. የአጋንንት ልጅ አይናችን እያየ ሊዋሸን ይሞክራል ማለት ነው። እኔ የለው ኡስታዞችን አዳምጪ ናርጂ።
ያ አላህ። ለምን አስወጣችሁት?
ምክንያቱም እየጮኸ ዝም ብሎ እየተንጣጣ ስለሆነ መጀመሪያ ደረጃ ዋሸ። መዋሸቱ አንድ ነገር የእስልምና መገለጫ ስለሆነ እናውቀዋለን። ውሸት የተፈቀደ ነው በእስልምና። Plus እኔ በምን ማሳየት እችላለሁ? በኪታብ ማሳየት እችላለሁ። ሐዲሱን ራሱ የተረጎሙት ውስጥ ምን ብለው ነው አረብኛ የሚያውቁት? ከአንተ ይልቅ ሳውዲ አረቢያ ላይ ትልልቅ ዩኒቨርሲቲ የሚመሩት የተረጎሙት ምን ብለው ነው? ግራ ዓይን ብለው። ከዛ ይህንን ግራ ዓይን ደግሞ ሸርሁን አምጥቼ ማሳየት እችላለሁ። ተፍሲሮቹ ተሸሩ ፈተዋውን ማሳየት እችላለሁ። Literal ኡስታዞች የተናገሩትን ደግሞ ግራ ዓይን ቀኝ ዓይን እያሉ የሳውዲ አረቢያን በሉ የትልልቅ በፈተዋ የሚሰጡትን እያመጣው ማስደመጥ ይችላሉ። እኔ ልዋሹ አትችሉም። Please ለወደፊታችሁ እንደዚህ አይነት ውሸት ውስጥ አትግቡ።
ቆይ አንተ አሁን ደጃል የለም ብለህ የምታምን ነህ?
አስር የሚለው ምንድን ነው?
መልስልኝ።
እስኪ አሁን አስር የምትለዋን ፍችልኝ እስቲ። ምን ማለት ነው? አልስሪ የሚለው Anyways ወደ topic ኩ back እናድርግና ክርስቲያን ወደ topic ኩ እንመለስ። እሺ እንትናም ቀኝ ዓይን የለውም ግራ ዓይን የለውም እያለችን ነው።
አዎ፣ በነገራችን ላይ በግልጽ እንደውም አብዛኞቹ የሚናገሩት ግራ ዓይኑ እንደታወረ ነው። ያ ፈትዋ ማምጣት እችላለሁ actually የሚፈልጉ ከሆነ፣ ግን ብዙ ሀዲሶች እንደዛ ስላሉ አስፈላጊ አይመስለኝም። ከፈለግን አውጥተን ማየት እንችላለን። ቀኝ አይኑ የሚል አለ፣ ግራ አይኑ የሚል አለ፣ ሁለቱም የሚል አለ። ግራ አይኑም ታውሯል የሚል አለ፣ ቀኝ አይኑም ታውሯል የሚል አለ።
By the way ትምህርት ይሆናችሁ ግን ካያችሁ እንዴት እንደሚዋሹ አያችኋል። እንዴት እንደሚዋሹ አያችኋል። እና በዚህ መጠን ነው የሚያታልሏችሁ በአረብኛ። ደጋግመን ብለናችኋል። እኛ በአረብኛ ዋሿችኋል፣ በአረብኛ ያታልላሉ ብለናችኋል። ደጋግሜ ተናግሬዋለሁ እኔ በአረብኛ እንደሚዋሹ፣ በአረብኛ እንደሚደበቁ።
ምንም በአረበኛ የምንዋሸው ነገር የለም። ቀጥተኛው መንገድ እስልምና ብቻ ነው።
እስቲ አሁን እሺ፣ አሁን እሺ
እኔ አንተ ግልጽ ያላረክልኝ አለ እፎይ። ለምንድን ነው ኢየሱስ ጌታ ነኝ ተከተሉኝ ሳይል የምትከተሉት?
ዩስራ የሚለውን አሁን ቆይ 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 ቆይ
እኔ አልመለስክልኝም ይሄ ጥያቄ።
ቆይ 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 መልስላት። ዩስራ ማለት ምን ማለት ነው?
ለምንድን ነው አንተ ጥያቄ በጥያቄ የምታደርገው?
ዩስራ ማለት ምን ማለት ነው? ይህንን አንብቢ እሺ። አስጠጋው ክርስቲያን፣ ወደ መሀል አድርገው፣ ወደ መሀል አድርገው።
እኔ ደጃል አንድ አይን እንዳለው አምናለሁ።
ዩስራ ማለት ምን ማለት ነው? ዩስራ ማለት ምን ማለት ነው?
ግራ።
አልዩስራ የሚለው ግራ አይን እያለው ነው አይደል? አልዩስራ ማለት ግራ አይን ማለት ነው። ከኋላ አይን የምትል ስላለች ማለት ነው። አልዩስራ ማለት ግራ ማለት ነው። Anyways በዚህ መጠን ግን አብረሽ ቅድም ስረጁ ነበራል።
አዎ እረዳዋለሁ።
Excuse አድርጊ እሺ።
እየረዳሁትም ነበረ።
ግራ ይላል አረብኛ አይልም? አረብኛው ግራ ይላል አይልም?
አንዳንድ ጊዜ ይኸውልህ ልንገርህ፣ ቀጥተኛ ፍቺ አታገኝበትም። አረብኛ ላይ እንግሊዝኛ ላይ ቀጥታ አንተ ስትቀይረው ቀጥተኛ ፍቺ አታገኝበትም።
ግራ ይላል አይልም? Please Please ታማኝ ሁኚ።
ይላል።
አይ ነው።
ይላል ይላል። Okay አዎ ይላል። አዎ ይላል።
እኔ ማውራት እችላለሁ። እኔ ማውራት እችላለሁ።
በቃ ስለዚህ በዚህ መጠን መዋሸት የሴጣን ተገዢ ለመሆን ነው ማለት ፈጣሪሽን maybe አሁን ላይ እንደዚህ የዋሸሽ ወደፊት መገቢበትን አስቢ። ምክንያቱም እውነተኛ አምላክ
ይሄ ውሸት አይደለም፣ ውሸት አይደለም።
Please እኔ መጫወቻ አልፈልግም።
አንተም የምትገባበትን አስበው። አንተም የምትገባበትን አስበው።
እኔ መጫወቻ አልፈልግም እህታችን። ምክንያቱም
እስልምና ላይ ምንም አይነት ድብቅ ነገር የለም። ድብቅብቅ ያለ ነገር የለም። ሁሉም ግልጽልጽና ግልጽ ነው እስልምና ነገር አይደለም።
Okay ግልጽ ነው።
ግን እዚህ ጋር ግን ኢየሱስ አምላክ ነኝ ተከተሉኝ ሳይል ደግሞ
ሱራ 2:1 ቆይ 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 ክፈትልኝ።
አረበኛውን ክፈተው። እኔ ማውራት እችላለሁ።
ቆይ ቆይ አወል ቆይ ሱራ 2:1ን ክፈትልን እስኪ።
ክፈተው።
ሁሉ ነገር ግልጽ ነው አረብኛ ላይ እንትን እስልምና ላይ። ይህን ክፍል እስቲ አንብቢና አስረጅን ትርጉሙን። ቁጥር 2 ላይ፣ no, 2:1 3:1። እሺ አስረጂን እስኪ ይሄንን። Mic ሽን አንሺው። ናርጂሳ mute ነሽ። Mic ሽን አንሺና አስረጅን። የሴጣን ቃል ነው ምንድነው? አላሁ ሀሁ እየቆጠረ ነው ምንድን ነው? ከሀ የአጻ ካፍ ምናምን ምንድን ነው? አስረጅን እስኪ ግልጽ የሆነው ነገር። ይሄ አምላክ ቃል ውብ ነው አይደለ? እስቲ በይው። ከ ሀ የአ ጸ ካፍ ያ የ ሀ ያ ዘ አይ ሷድ።
እሱን እኮ ነው ምንድን ነው እሱን እኮ ነው የምልህ። ወደ አማርኛ ሲመጣ ቀጥተኛ ትርጉም የለውም ነው እያልኩ ያለሁት። አሁን አረበኛውን እስኪ ድብና እንዲታየኝ በደንብ አድርግልኝ።
ድብና አድርገህ እስኪ አረብኛውን አሳያት።
ካፍ ሀ
በይዋ ካፍ አልሽ። ቀጣይ አለ ቀጥይ፣ አንብቢ እንጂ በደንብ።
ካፍ ሀያ መስዋዕት።
ያ ሃ ማ ሷድ።
ምንድን ነው? እሺ አሁን ይሄ ምን ይሁን ምን ይሁን?
ምንድን ነው?
እፎይ ምን ይሁን? እፎይ ይሄ ምን ይሁን? እሺ
ግልጽ ነው፣ ግልጽ ነው ሁሉ ነገር። ምንድን ነው ይሄ ንገሪኝ።
እንዴ አረበኛ ነው ምንድን ነው? ምን ለማለት ነው?
እና አረብኛ ነው።
አማርኛ ላይ ሲጻፍ እንደዚህ ተጻፈ፣ ተበትኖ ተጽፎ ነው አረበኛው ከላይ ያለው እኮ ትርጉም እኮ አይደለም።
ምን እኮ ትርጉሙ እኮ ትርጉሙ ምንድን ነው ይሄ?
እዚህ ጋር ከታች የጻፈልህ እኮ አይደለ እንዴ? ለምንድን ነው በጣም ግን ውስብስብ ነገሩን ልታደርገው የምትፈልገው? እኔ የጠየቅኩህን ጠይቀኝ። ስላወራኸው ርዕስ እያወራ ነው፣ ስለሱ እናውራ። በጣም እንዴ ትጠማዘዛለህ።
ምንድን ነበር?
በጣም በቃ እንዴ።
ነርጂሳ ዋሸሽ። ለዛ ነው የምር ዋሸሽ።
ምንም እያዋሽ አይደለም።
እኔ የምር ይኸውልሽ፣ እኔ ሁላችንም perfect አይደለንም፣ እናውቀውን ያህል እናውቃለን። ነገር ግን መወሻሸት የለብንም። ምክንያቱም ሁላችንም እኔም የማውቀውን ላካፍልሽ፣ አንቺ የምታውቂውን ልታካፍይ ነው የገባሽው። ሰው ደግሞም ደግሞ ሰው ነንና የማናውቀው ይኖራል፣ የምናውቀው ይኖራል።
እሺ አዎ።
የምንማማረው ደግሞ ሃይማኖት ታማኝ ልንሆን ይገባል።
ስለዚህ እኔ ደግሞ እሺ ማላውቀው ነገር አለ። ለምን ኢየሱስ ክርስቶስ ተከተሉኝ ሳይል ተከተላችሁት?
ተከተሉኝ አትከተሉኝ ያለበትን ማስረጃ እንጂ እስኪ።
ከኔ በላይ ጌታ አለ ብሏል። እኔ አሁን እዚህ ጋር ማስረጃ መክፈት አልችልም፣ ግን ያለበትን ታውቀዋለህ አንተ።
ግን ጥያቄ እፎይ ከሰማሃት ማለት ነው።
ማላቀውን ልጠይቅ አለች እና ኢየሱስ ተከተሉኝ ሳይል ተከተላችሁት አለች። So የማታውቂው ነገር ከሆነ ክርስቶስ ኢየሱስ ተከተሉኝ ማለቱና አለማለቱን በምን አወቅሽ? አላቅም ብለሻል።
ቅድም እፎይን ይሄን ጥያቄ ጠይቄው ጀምሮልኝ ነው ያቋረጠው። ለዛ ነው።
ምኑን ነው የጀመረልሽ? አሁን እኮ የጠየኩሽ ጥያቄ
ይሄንን ጥያቄ ጠይቄው ስለ ደጃል ወሰደብኝ።
የጠየኩሽን እንኳን ስሚው ቆንጂትዬ። አሁን ምንድን ነው ያልኩሽ? የማላውቀውን ነገር ልጠይቅ አልሽ። Okay፣ የማታውቂውን ነገር ነው እየጠየቅሽ ያለሽው። የማታውቂ ከሆነ ኢየሱስ ክርስቶስ እንዲህ ያለበት ቦታ አለ ወይ የሚል ነው እንጂ ኢየሱስ ክርስቶስ እንዲህ ሳይላችሁ እንዲህ ብላችኋል አልሽ። አለማለቱን በምን አወቅሽ? አላቅም እኮ አልሽን። አሁን
ተከተሉኝ እንዳላለን አውቃለሁ። ተከተሉኝ እንዳላለ አውቃለሁ።
ማስረጃ እስቲ።
ፈጣሪ ነኝ ያለው ቦታ የለም።
ማስረጃ እስቲ።
ቦታው ጠፍቶብኝ ነው እንጂ ወላሂ ላዚም አለ። እኔ ፈጣሪ ነኝ ያለው ቦታ የለም። ማለት ፈጣሪ ቢሆን እኔ አምላካችሁ ነኝ፣ እኔ ጌታችሁ ነኝ፣ እኔ ፈጣሪያችሁ ነኝ ይላል።
አትከተሉኝ ያለበት ማስረጃ አለሽ፣ ግን ጠፍቶብሽ ነው።
አዎ ጠፍቶብኝ ነው። አዎ አለኝ፣
ግን አለሽ?
አለኝ፣ አሁን አለኝ።
እሺ።
ይዤ መምጣት ራሱ እችላለሁኝ። ቀን ከሰጣችሁኝ ይህንን point ይዤው እመጣለሁ። ማስረጃውን ይዤላችሁ እመጣለሁ።
ይዘሽ ነይ፣ ችግር የለውም።
Okay።
ልታመጭም ታስቢያለሽ?
አዎ።
By the way ኢየሱስ እጅግ ብዙ ቦታ ነው መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ይሆን አይገባም፣ ተከተሉኝ ሳይል ለምን ትከተሉታላችሁ አለች። ክርስቶስ አስቀድሞ ሐዋርያትንም
የቱ ጋር ነው ያለው? እሱን አሳየኝ። እሺ፣ መስቀሉን ሳይዝ ምናምን ያለውን ቦታ አሳየኝ።
ይኸው ማቴዎስ ወንጌል ወይንስ ማርቆስ ወንጌል ምዕራፍ 10 ቁጥር 38 ላይ።
የማይዘው በኋላ ክፈተው ውስጥ።
የልቤ በጣም ብዙ ቦታ አለ።
Commentator ኦች አደቡ።
ማን ነው የሚናካው? ማን ነው እንዳትናኩ። Anyways ተከተሉኝ ብሏል ክርስቶስ። አዎ ብሏል። መስቀሉን የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባም። ጥሪ ሲያቀርብ አስቀድሞ ራሱ ተከተሉኝ እያለ ነው። በጎቼ ድምፄን ይሰማሉ ይከተሉኛልም ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ በተመሳሳይ ማለት ነው። እጅግ ብዙ ቦታ ላይ ማቴዎስ ወንጌል ምዕራፍ 9:9 ላይም ማቴዎስን እንኳን ሲጠራው ተከተለኝ ብሎ ነው። ተከተሉኝ። ማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ እጅግ ብዙ ቦታ ላይ ተከተሉኝ፣ እመኑብኝ ብሎ ነው። ሰው እጅግ ብዙ ቦታ ላይ
እኮ እመኑብኝ እኮ የሚለው እኮ ማንኛውም ነብይ እኮ ተከተሉኝ እኮ ይላሉ። ወደ ቀጥተኛው መንገድ ስለሚወስዱን፣ ከፈጣሪ ጋር ቀጥታ ስለሚያገናኙን ተከተሉኝ ይላል።
Okay፣ እንደዚህ ይላል።
ተከተሉኝ ያለበት መንገድን በሌላ ወይ አይቱት ነው እኮ የምልህ።
ለምሽውዩ
እንዴ ሁሉም ነብያቶች እኮ
ናርዲ፣ ይሄንን ነብይሽ ይለዋል አይለውም? እንየው እስቲ። እንደዚህ ብሏል ዮሐንስ ወንጌል ምዕራፍ 9፣ sorry፣ 10 ቁጥር 7 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛልም፣ እኔም የዘላለም ሕይወትን እሰጣቸዋለሁ። ይሄንን ነብይሽ ይላል? ነብይሽ ይላሉ ይሄንን?
እኔ አንድ ነብይ ብቻ አይደለም በነገራችን ላይ ያለኝ እኮ። አንተ ብዙ ጊዜ በቃ የምታወራው ስለ አንድ ነብይ ነው።
የፈለግሽው ነብይ በቁርአንሽ ላይ ተከተሉኝ የዘላለም ሕይወትን፣ ልብ በይ፣ የዘላለም ሕይወትን እሰጣችኋለሁ የሚል አንድ ነቢይ ጥቀሽልኝ።
ይሄ ኢየሱስ እያለው እንደሆነ ምን ማረጋገጫ አለ?
መልስላ ከኋላ።
By the way ከቁጥር 1 ጀምሮ ብታየው ራሱ ራሷ ትማረክበታለች እያነበበችው ብትሄድ ራሱ።
Yeah፣ እሺ፣ ከቁጥር 1 ጀምሮ ሙሉ የሚያብራራው ኢየሱስ ጠባቂ፣ እረኛ እንደሆነ ጠባቂ፣ እረኛ ስንል አምላካችን የነፍሳችን እረኛ ነው፣ ጠባቂያችን ነው፣ ከብዙ ነገር የሚጠብቀን ማለት ነው። ኢየሱስም ይህንን በምሳሌ ነው የሚነግራቸው። በጎች ሲል literally ከብት እንዳታስቡት። እረኛ ሲባል just የሆነ ሰው ወጥቶ እንደሚጠብቅ ማለት አይደለም። እኛ በፈጣሪ ስር ያለን፣ በእሱ ቁጥጥር ስር ስላለን፣ በእሱ ጥበቃ ስር ስላለን ይህን በአንድ ጠባቂ ብቻ እንዳለ በመጽሐፍ ቅዱስ ላይ የነፍሳችን ጠባቂ አንድ ብቻ እንዳለ በብሉይ ኪዳን አስቀድሞ በስፋት ተነግሯል። ያንን ነው የሚያመጣው። Further መሄድ ስላልፈለኩ ነው። ነገር ግን ምን ይላል ኢየሱስ ይህን በምሳሌ
እዚህ ጋር ግን ይኸው ምሳሌ ነው የሚልህ፣ ምሳሌ ነገራቸው ነው የሚልህ።
እሺ አዳምጪ። ምሳሌው ምን እንደሆነ እዛ ይፈታልሻል እኮ አዳምጪ። ምሳሌው ምን እንደሆነ አዳምጪ። ኢየሱስም ደግሞ
ቁጥር 1 ይጀመርላት ምሳሌውን ምናምን ስላለች።
እሺ ቀጥል።
እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። አየሽ፣ ምሳሌ እየነገራቸው ነው ስለ እረኛና ስለ በጎቹ ማለት ነው። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ ይከተሉትማል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎቹን ድምፅ አያውቁምና ብሎ ምሳሌ ነገራቸው። ምን አለ ቁጥር 6 ላይ? ኢየሱስም ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ነበር ይላል። አየሽ፣ ከላይ እየነገራቸው የመጣው ነገር አላስተዋሉም። ከዛ clarify ያደረገላቸው ከቁጥር 7 ጀምሮ ምን አላቸው መሰለሽ? ለካ ስለ ራሱ ነበር የሚናገረው፣ እነሱ ያን አልተረዱትም ነበር። ስላላስተዋሉ መልሶ እንዲህ አላቸው። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነውን በጎቹም የእርሱ ያልሆኑትም ሙያተኛው ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀው እኔም አብን እንደሚያውቀኝ የራሴን በጎች አውቃለሁ፣ የራሴንም በጎች ያውቁኛል።
እኮ አብ እዚህ ጋር አንዴ ላቆመ፣ ስለ አብ እያወራህ ነው። እዚህ ጋር እኮ እዚህ ጋር ስለ አብ እያወራህ ነው።
አዎ ቁጥር 27 ላይ
አታሳልፈው። ቀጥለው፣ እያነበብክ ውረደው።
ምንድን ነው እዚህ ጋር ምን ተለየብሽ?
እሺ አሁን ይሄን መልካም እረኛ እኔ ነኝ።
መልካም እረኛ እኔ ነኝ።
ቀጥለው።
አዎ በብሉይ ኪዳን መዝሙረ
አርዲ ያዘው ያዘው። መልካም እረኛ እኔ ነኝ አለ አይደለ? ማን ነው ይሄንን እኔ ነኝ መልካም ቆይ
አዎ አብም እንደሚያውቀኝ ኢየሱስ።
መልካም እረኛ okay። በመጽሐፍ ቅዱሳችን ደግሞ እረኛ ተብሎ መልካም እረኛ እኔ ነኝ ብሎ ያለውን መዝሙረ ዳዊት ምዕራፍ 23 ቁጥር 1 እንክፈተው። እረኛችን ማን እንደሆነ አሳየን።
ወይኔ አስጠፋችሁ። ጤሽ ለምን ታስጠፉብኛላችሁ?
አይጠፋም። እንመለሳለን። እዚሁ ተመልሰን እንመጣለን። ማን ነው እሱ እረኛ?
እግዚአብሔር እረኛዬ ነው የሚያሳጣኝም የለም።
Okay፣ እረኛ ማን ነው እሱ?
በዩ አትፍሪ፣
በዩ።
ችግር የለውም አትከፍሪ። ሚን ስላሽ
ኧረ ተው።
በዩ ተናገሪው።
እግዚአብሔር እረኛ ነኝ አለ።
ስለዚህ መልካም እረኛ ማን ነው?
እስቲ አሁን እሺ ሄድ።
እህታችን ናርዲ ናርዲሳ።
እሺ አሁን እዛኛው ላይ ደግሞ ሄድልኛ እንዴ። እግዚአብሔር እረኛዬ ነው ብሏል።
ስለዚህ ይሄ እረኛዬ ነኝ እረኛዬ ነው ብሎ የሚለው ዳዊት ማንን ነው?
እሺ
ኢየሱስን ነው።
መልካም እረኛ ክርስቶስ መጣና እኔ ነኝ አለ። በስጋ ሲገለጥ መልካም እረኛ ብለው ነቢያቶችም ያምኑት እረኛው እኔ ነኝ አለ። ክርስቶስ መጣና ይሄ እረኛ ደግሞ ምንድን ነኝ አለ? መልካም እረኛው ነፍሴን እንኳን ስለ እናንተ እሰጣለሁኝ አለ። ምን ሞቼ በሞቴ Please አወል።
ክርስቶስ አብ ተብሎ አያውቅም። ክርስቶስ አብ ሆኖ አያውቅም። ክርስቶስ አብ ሆኖ አያውቅም።
Mute አድርግ።
ማን ነው ክርስቶስ አብ ሆነ ያለ? ማንም አላለ። ተረጋጋ። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። ቁጥር 27 ላይ ከዛ እሷ የጠቀሰችው ምንድን ነው? Sorry፣ ወደ እንትኑ ስንመጣ በጎቹ ድምፁን ይሰማሉ አለ። ስለ እረኛው ዘረዘረልን ዘረዘረልን መጣና በጎቹ ድምፁን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛልም፣ የዘላለም ሕይወትን እሰጣችኋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። ማንም ከእጄ ሊነጥቃቸው አይችልም። ክርስቶስ ይሄን አለ።
ይህንን ማን ያለው?
መልካም
ይሄ ክርስቶስን አይደለም ያለው። እዛ ጋር ወስደ እግዚአብሔር እረኛዬ ነው ካለ ክርስቶስ ሌላ አምላክ እንዳለው ነው እዚህ ጋር የሚናገረው።
ማን ያለው? ኦ፣ ተይ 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 ናርዲ፣ ለምን ትዋሻለሽ? እረኛ ማን ነው እዚህ ጋር ብለን ስንጠይቅሽ ማን ነው ብለሽን ነበር ዮሐንስ ወንጌል ላይ።
እግዚአብሔር አልኩ። እግዚአብሔር እረኛ ነው አለ።
እዚህ ጋር ማን ነው መልካም እረኛ እኔ ነኝ እያለ እየተናገረ ያለው ማን ነው?
ማን ነው? እሺ ኢየሱስም እግዚአብሔርም እሺ ስንት አምላክ ነው እሺ ያለው? እስቲ እሱን ደግሞ ግልጽ አድርግልኝ።
በቃ እኛ አንድ አምላክ ቆይ፣
እግዚአብሔርም እረኛ ካለ ኢየሱስም እረኛ ካለ ስንት አምላክ አለ?
እኛ አንድ አምላክ እናመልካለን። አንድ አምላክ
ማንን?
በሶስት አካል እናምናለን።
በሶስት ነው?
አካል
ለምን በሶስት አካል ይመለካል አንድ ፈጣሪ?
መልካም። አንድ ፈጣሪ በሶስት አካል እንዴት ይመለካል? ወደ አንቺ እመጣለሁ ይሄንን፣ ምክንያቱም አላህ ስንት አካል እንዳለው አንቺ ምንም ጠይቅሻለሁኝ። ከዛ የአላህን አካል
መልስልኝ መጀመሪያ፣ ሌላ ምንም እንትን አትበል። አሁን መልስልኝ፣ ጠይቄሃለሁ።
አይ እኔ እመልስልሻለሁ። ቀላል እኮ ነው። Adapt ያደረግነው ስለሆነ ብዙም እንትን የሚል አይደለም። ለምን የሚባለው ለምን ይመለካል እንደዛ ተብሎ አይባልም። ምክንያቱም የፈጣሪ አኗኗሩ ባህሪው የእሱ እንደዛ ስለሆነ ለምን ልንለው አንችልም። ምክንያቱም ፈጣሪ እንደዛ ነውና የገለጠበት ራሱን የገለጠልንን ነኝ ብሎ የነገረንን ነህ ብለን እናምናለን እንጂ ለምን ሶስት አካል አንድ መለኮት ብለን ለምን ብለን አንጠይቀውም። እሱ በባህሪው እንደዛ ነውና ባህሪው ስለሆነ።
እንዴት ነው የማትጠይቁት? እንዴት?
Okay፣ ማንጠይቅበት ምክንያት ምንድን ነው?
ፈጣሪ እሺ።
ቆይ፣ ማንጠይቅበት ምንድን ነው እሱ? ምክንያቱም እሱ በባህሪው እንኳን እሱንና አንቺ ራስሽ እንዴት ነው እዚህ ጋር ጡቴ ከፊቴ የሆነው ለምንድን ነው ከኋላ ያልሆነው ብለሽ አልጠየቅሽውም እስከ ዛሬ። ግንባሬ ለምን ከፊት የሆነ ለምን ፊቴ ቆይ ቆይ ቆይ፣ ተፈጥሮሽ ነው።
እሱ የፈጠረኝ ነው፣ ተፈጥሮ ነው፣ ተፈጥሮ ነው።
ስለዚህ ምን አልኩሽ? ለፈጣሪም ባህሪው ነው አልኩሽ። የእሱ አኗኗሩ ባህሪ እንደዛ ነው ካልኩሽ ለምን እንደዛ ኖርክ ብለሽ መጠየቅ አትችይም። ባህሪው እንደዛ ስለሆነ እሱ የገለጠልንን እንዲህ ነኝ ብሎ ካለን ነህ ብለን affirm እናደርጋለን እንጂ ለምን ለምሳሌ አንቺ አላህ ሁለት እጅ አለው አለሽ፣ ለምን 10 እጅ አልኖረህም ብለሽ ትጠይቂ ይሆን? አይደል ነው። ባት አለኝ አለሽ፣ ለምንድን ነው ባትህ ግንባርህ ላይ ያልሆነው ብለሽ ትጠይቂ ይሆን? I don't know። ከጠየቅሽ መብትሽ ነው። Maybe ይሄ ጤናማ ጥያቄ ከሆነ ማለት ነው ለአንቺ። እኛ ግን አለኝ እንደዚህ ነኝ ካለ ከዛ በኋላ እዛ ላይ ማውራት እንችላለን። እንዴት ነው የሚለው ላይ ለመግባባት እናወራ እንችላለን። ሶስት አካል ስትሉ ምን ማለት ነው ብለሽ ከጠየቅሽኝ አስረዳሻለሁ። ግን እንዴት ለምንድን ነው ምናምን የሚለው ደግሞ ትንሽ ያ መልካም ያውን ጤናማ ነው።
እሺ ንገረኝ። እሺ።
ስለዚህ እኛ ምን እናምናለን? ሶስት አካል እናምናለን፣ አንድ መለኮት። ሶስት አካል አንድ መለኮት ስንል ግን ምን እያልን እንዳይመስልሽ። ሶስት ሰዎች እዚህ ጋር ከጎንሽ አሊ አለ ለምሳሌ፣ አወል አለ፣ እንደዚህ ሶስት ተዛ አንቺ አለሽ። ሶስቱ እንደዚህ የተነጣጠሉ ቁጭ ቁጭ ያሉ ሰዎች እንደዛ አምላክ እንደዛ እያልን እንዳይመስልሽ። እንደዛ እያልን አይደለም። አንዳቸው በአንዳቸው ውስጥ ህልው የሆኑ ናቸው። አንዳቸው በአንዳቸው ውስጥ ህልው የሆኑ አምላክ አለ፣ አንድ መለኮት አለ። ያ አንድ መለኮት በሶስት አካል ህልው የሆነ፣ I mean ሶስት አካል አለ፣ አንድ መለኮት አለ። አንድ አምላክ ስንል look ኢየሱስ ስንል እሱ ከጊዜ በኋላ የሚመጣ ነው። በስጋ ሲገለጽ ስግው ቃል ማለት ነው። ስጋውን ነው ያልኩሽ።
ከጊዜ በኋላ ከቅድስት ድንግል ማርያም ሲወለድ ያለ ነው። አሁን አንቺን የት መወስድሽ መሰለሽ? ማርያምም ሳትወለድ ዓለም ሳይፈጠር አስቀድሞ የነበረውን ስላሴ ወይንም ደግሞ እኛ የምናመልከው አምላክ ዓለም ሳይፈጠር እንዴት ነበር ብለሽ
የማይገናኝ ነገር አታውራልኝ። የማይገናኝ ነገር አታውራ።
እኮ ላይ የማይገናኘውም በኋላ ትጠይቅኛለሽ። ስለዚህ እኛ እንዴት ነው የምናምነው ካልሽኝ በሶስት አካል እናምናለን ስልሽ አንደኛ
አታምታታ፣ አታምታታ።
አወል
ግልጽ አድርገህ መናገር ነው።
አወል ይህንን ጥያቄ ጠይቀሃለሁኝ። ከእንቅልፍ ትባንናለህ በደንብ አንተ ነው። ይህንን ለእሷ ከመለስኩላት በኋላ አንተ ላይ ጠይቀሃለሁ። አንተ ወንድ ስለሆንክ ተዘጋጅና ጠብቀኝ። አላህ ህይወት አለው። አላህ ቃል አለው። አላህ ቃሉ ፍጡር ነው። አላህ ህይወቱስ ፍጡር ነው ብዬ ስለምጠይቅ፣ ቁርአን አለ ፍጡር ነው ፍጡር አይደለም ብዬ ስለምጠይቅ መልሱን አዘጋጅተህ ጠብቀኝ። Anyways back ላድርግ ወደ አንቺ። እሷ ላይ ይህንን ጥያቄ አልጠይቃትም፣ የእኛም ብቻ አስረዳታለሁ። አንተ ላይ ግን ጠይቃለሁ። ተዘጋጅና ጠብቀኝ፣ መልሱን አዘጋጅተህ። በጣም ከፋብሃለሁ። መልሱን አዘጋጅተህ ጠብቀኝ። Anyways ተረጂ ናርጂ፣ እኛ ምን እናምናለን? አምላክ ህያው ነው ብለን እናምናለን። ልብ በይ፣ ህያው ነው ብለን እናምናለን። ህያው የሆነበትን ህይወቱን ምን ብለን እናምናለን? መንፈስ ቅዱስ ብለን እናምናለን። አምላክ ቃል አለው ብለን እናምናለን። ቃሉ አካላዊ ነው ብለን እናምናለን። ልብ በይ፣ አምላክ ቃል አለው። ቃሉ እንደኔና እንዳንቺ ንግግር ድምፀት ሳይሆን አካላዊ ነው ብለን እናምናለን። ያ ቃሉ ዘላለማዊ ነው ብለን እናምናለን። ስለዚህ ቃሉ አለ፣ መገኛው አብ አለ ወይንም ልብ ብለን እናምናለን በኩነት። ከዛ ደግሞ የባህሪ ህይወቱ ማን መንፈስ ቅዱስ ብለን እናምናለን። ህያው ናቸው ስንል ለምሳሌ አብ ህይወት አለው ስንል which is ህያው ነው እያልን ነው። ህያው ነው ስንል ያ ህያው የሆነበትን መንፈስ ቅዱስ ብለን እንጠራዋለን። መንፈስ ቅዱስ ለአብ የባህሪ ህይወቱ ብለን እናምናለን። መንፈስ ቅዱስ ለቃል የባህሪ ህይወቱ ብለን እናምናለን። ቃል ደግሞ ለአብና ለመንፈስ ቅዱስ
እሺ ከማስረጃ ጋር እያሳየከኝ፣ ይቅርታ፣ ከማስረጃ ጋር እያሳየከኝ።
አዳምጪ እንዳስጨርሽኛ። ቃል ደግሞ እንደኔና እንዳንቺ ንግግር ያልሆነ፣ look፣ እንደኔና እንዳንቺ ንግግር ያልሆነ ምንድን ነው ብለን እናምናለን? አካላዊ ነው ብለን እናምናለን። So አካላዊ ከሆነ ደግሞ ምንድን ነው እሱ? ነገሮችን መፍጠር የሚችል፣ ማድረግ የሚችል ነው። ሁሉም መፍጠር ማስገኘት የሚችል ነው። በዚህም መሰረት ቃል አለ፣ የባህሪ ህይወቱ አለ፣ አብ አለ። አንዱ በአንዱ ህልው የሆኑ ናቸው፣ የተነጣጠሉ አይደሉም። አንዱ በአንዱ ህልው ሆነው ስላሉ ማለት ነው። So ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ፣ እንደገናም ደግሞ መዝሙረ ዳዊት ምዕራፍ 32 ይመስለኛል ቁጥር 6 ላይ፣ 36 ነው 32 ነው ማማ ያስታውሽኝ። ሰማዮች በእግዚአብሔር ቃል ጸኑ በአፉም እስትንፋስ የሚለው አስታውሱኝ። 32:6 or something like that። Yeah፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። So ይህን እስትንፋስ እግዚአብሔር ማንን እንላለን? መንፈስ ቅዱስን ብለን እናምናለን እኛ። ቃሉን ደግሞ
እዚህ ጋር የሚል እሺ የት አለ? መንፈስ ቅዱስ የሚል የት አለ?
አዳምጪ፣ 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 ተረጋጊ። ስለዚህ እግዚአብሔር ሕያውነቱን እስትንፋሱን ምን ብለን እናምናለን? መንፈስ ቅዱስ ብለን እናምናለን። So ቃሉን ደግሞ አካላዊ ነው፣ እንደኛ ንግግር አይደለም ብለን እናምናለን። ያ አካላዊ ቃል ነው። ያ አካላዊ ቃል ደግሞ ሁሉን ያስገኘ ነው ብለን እናምናለን። ቃል ምን sorry፣ ቃል መፍጠር ማስገኘት እንደሚችል ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ መፍጠር እንደሚችል መጽሐፍ ቅዱስ በግልጽ ይናገራል። በግልጽ ይናገራል ማለት ነው። ስለዚህ ይህንን መሰረት አድርገን አንዱ በአንዱ ደግሞ ህልው እንደሆኑ ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ወይም 11 ላይ check አድርግልኝ። Okay፣ መንፈስህን ትልካለህ ይፈጥራሉም ይላል። ስለዚህ እዛ ጋር እስትንፋሱ እንደሚፈጥር ነገረን፣ ወይንም ደግሞ መንፈሱ ያ እስትንፋሰ እግዚአብሔር የምንለው መንፈሱ ምን የሚያደርግ ነው? የሚፈጥር ነው። ቃሉ ምንድን ነው? የሚፈጥር እንደሆነ ቃሉንም ማሳየን 3:1 ላይ፣ ዮሐንስ ወንጌል ምዕራፍ 1 3 ላይ። Okay፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም።
በማን ነው ሁሉ የሆነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም በእርሱ ነበር፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በመጀመሪያ ማን ነበር? ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃል ደግሞ ሁሉም በእርሱ ያደረገ ነው። ስለዚህ አንዳቸው በአንዳቸው ህልው ለመሆናቸው 14:9 አንዴ ክፈተው። አወል ሮጣው። ምክንያቱም ይህንኛው ጥያቄ እነሱ ጋር the worst scenario ፈጥረን መጠየቅ ስለምንችል ማለት ነው። አላህ ቃል አለው የለውም እንጠይቃለን። አላህ ሕያው ነው አይደለም እንጠይቃለን። ቃል ካለው ቃሉ ፍጡር ነው አይደለም እንጠይቃችኋለንና። ኢየሱስም አለው አንተ ፊልጶስ ሆይ ይህን ያህል አብን አሳየኝ ብሎ ስለጠየቀው ነው። አንተ ፊልጶስ ሆይ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷልና እንዴት አንተ አብን አሳየን ትላለህ? እኔ ልብ በይ አንዱ በአንዱ ህልው ነበሩ ብዬሻለሁ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ ማን እያለ ይቀጥላል ማለት ነው። So አብ አንዱ በአንዱ ምንድን ናቸው? ህልው ናቸው ማለት ነው። ተሞላ ጎደል ይህን ይመስላል።
ምንም አልመለስክልኝም። ምንም አልመለስክልኝም።
Okay እሺ፣ አላህ ቃል አለው
እንዴ? እኔ መጀመሪያ ጥያቄን በስርዓት ሳመልስልኝ እኔ ጥያቄ አልመልስልህም።
አላህ ቃል አለው ወይ? ምክንያቱም ይህንን ጥያቄ ደግሞ
መጀመሪያ ጥያቄ መልስልኝ። ምክንያቱም እዚህ ጋር ሶስት አምላክ እንዳለህ ነው እኔ የገባኝ።
Okay፣ ሶስት አካል እንዳለ ነው እንጂ አምላክ ብዬ ሶስት አምላክ ብዬ አላልኩሽም። አንዳቸው በአንዳቸው ምንድን ናቸው ብዬሻለሁ? ህልው ናቸው። አምላክ የሚቆጠረው ስለ አካል ነው የምንቆጥረው፣ ስለ አካል ነው የምንናገረው። ቆይ ስለ አካል ነው እየተነጋገርን ያለ ነው። ቁጥር ካወራሽ ማለት ነው። ቆይ ቁጥር ካወራሽ ስለ አካል ነው የሚሆነው ማለት ነው። አካል በአካል ደረጃ ስንት ብዬሻለሁ? ስንት ብዬሻለሁ? በአካል ደረጃ ስንት ብዬሻለሁ?
አካል አለው።
በአካል ስንት ብዬሻለሁ? Comment አትሳደቡ። በአካል ስንት ብዬሻለሁ? ጎበዝ። አብ፣ ወልድ፣ መንፈስ ቅዱስ። እስትንፋሱን አንድ አካል ብለናል፣ እሱም መንፈስ ቅዱስ ብለናል። ቃሉን ወልድ ወይንም ልጅ ብለናል፣ ሁለት። አባት source ኡን አባት ብለናል፣ አባት አብ ሶስት።
ምን አይነት ውስብስብ ያለ ነገር ነው? በጣም ውስብስብ ያለ ነገር ነው።
ምንም ውስብስብ አይደለም። በጣም ውስብስብ እንዳልሆነ ላሳይሻ።
እኔ አሁን እዚህ መጽሐፍ ቅዱስ ላይ እንዲህ ብታሳየኝ እሺ በቃ አምንልህ ነበር፣ አምናለሁ።
ውስብስብ እንዳልሆነ ላሳይሽ። ቆይ አሳየንሽ እኮ፣ ያ አብም እያሳየንሽ ነው፣ ልጅን እያሳየሽ ነው። ምንም እንኳ ቀላል እኮ ነው።
ግራ ገባኝ።
በቀላሉ ናርዲ፣ ቆይ ናርዲ ተረጋጊ።
ፈጣሪ አንድ ነው ወይንስ አይደለም? እሺ መልስ።
ቆይ ምክንያቱም አንድ የሚለው ነገር ምንድን ነው? በምን ቆጥረሽ? አላህ ስንት ነው?
አንድ ነው። ግን ወደ እኔ ጥያቄ ግን እየመጣ ነው። አየህ አይደለ? እኔን እየጠየከኝ ነው።
ምኑን ቆጥረሽ? ምኑን ቆጥረሽ? ለምን መሰለሽ? ቁጥር ኢጅማ ነው፣ ስምምነት ነው። አንድ ስትይ ምኑን ቆጥረሽ? አይሽ mute አደረግሽ። እይ እኔ የምቆጠር ነኝ። እኔ ግዝፈት ያለኝ የሆነ ቦታ ላይ confine እንደሆንኩ የሆነ ቦታ ተሰብስቤ የተቀመጥኩ ስለሆንኩ ሰዎች እኔን አይተው አንድ ብለው ማለት ይችላሉ። ተስማምተው ነው አንድ ያሉኝ እኔን። ፈጣሪ ግን በሁሉ የሞላ በሁሉ ያለ ከቦታም ከ space ም ውጪም መኖር የሚችል ነው። ስለዚህ እንደ ጤፍ እንደ ስንዴ ወይንም ደግሞ እንደ እህል እንደ ውሃ የምንሰፍረው የምንለካው አይደለም። ፈጣሪ ቁጥር የሚይዘው አይደለም። ፈጣሪ ቁጥር የስምምነት ጉዳይ ነው። እኛ ይኸውልሽው አምላክ አንድ ነው ስንልም
እንዴ እኮ ለምን እንደዛ ከሆነ ታዲያ ለምን ሶስት ብቻ ሆነ? ለምን ከዛ በላይ አልተሆነም? በጣም ብዙ ትልቅ ቁጥር ለምን አልሆነም ታዲያ?
ቁጥር አይገድበው፣ ቁጥር አይገዛውም። ቁጥር ይኸውልሽው ፈጣሪ ቆይ ናርዲሳ
አሁን አንተ እያልከኝ ያለኸው አንድ ሲደመር አንድ ሶስት ነው እያልከኝ ያለኸው እፎይ።
አንድ ሲባዛ አንድ ስንት ነበር? እና ልጅ ሲደመር ላይ ነሽ አንቺ stuck ያደረግሽው ሲባዛ ሲሆን
ሲባዛ አንድ ነው።
Okay፣ ሲካፈልስ ለምን ያለሽ አንድ the power of የፈለግሽውን ቁጥር ቢሆንስ ስንት ነው የሚሆነው? አይሽ እኛ ፈጣሪን ወደ mathematical equation ውስጥ አንከተውም። እናንተ አሁንም አይምሯችሁ ምንድነው ሲደመር ላይ ናችሁ። ለዛ ነው ስህተት የምትሰሩት። እኛን ግን ፈጣሪን ጎትተን የ maths calculation ውስጥ ከተን አንድ ሲደመር አንድ አንድ በሚል calculation ውስጥ አንሰራውም።
ይቅርታ አድርግልኝ እፎይ፣ ግን እኔ ግን ምንም ነገር አልተመለሰልኝም። ምንም አልተመለሰልኝም።
ናርጂ፣ ተመልሶልሻል፣ በደንብ ተመልሶልሻል። ፈጣሪን እኛ በ mathematical equation ውስጥ ከተነው እንዲህ ከሆነ እንዲህ እንዲህ ደምረን አናመጣውም። ቁጥር ራሱ ድምር የስምምነት ሁኔታ ስለሆነ ፈጣሪ ማለት ያልተፈጠረ ማለት ነው።
እሺ አብ ማን ነው? እሺ አንድ በአንድ ልጠይቅህ መልስልኝ።
ናርጂ፣